ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። እንዲሁም ሁሉን ማድረግ የሚችል ፈጣሪ ሰላም ይብዛላችሁ ይትረፍረፍላችሁ እላለሁኝ። ዕለቱ ዕለተ አርብ ህዳር 20 ቀን 2017 ነው። አብሬያችሁ ቆይታ የማደርገው አንድ ፕሮግራም በማስተዋወቅ ማለት ነው። የእናንተው ውብሸት ታዬ ነኝ። የዛሬው አበይት ጉዳይ ደግሞ የከተማና መሰረተ ልማት ቋሚ ኮሚቴ በሕዝብ ተወካዮች ምክር ቤት እንግዲህ ከሚሰራቸው ስራዎች አንዱ ከመሬት ይዞታ ጋር በተያያዘ ያሉ ጉዳዮችን የመወሰን ጉዳይ ነው እና አንድ እየወጣ ነው ያለው ሊሻሻል ነው። ቀደም ሲል የነበረው የከተማ መሬት ሊዝ ህጉም እንግዲህ የመሬት ምዝገባ አለ፣ መሬት ምዝገባ እንዲሁም ደግሞ የማስተላለፍ ጉዳይ አለ። የከተማ መሬት ደግሞ በሊዝ የሚያዝበት አግባብና የመሳሰሉት ጉዳዮች ናቸው በዛሬው ዕለት ውይይት የተደረገባቸው የተለያዩ ባለድርሻ አካላት ባሉበት የከተማና መሰረተ ልማት ሚኒስትር እና ኃላፊዎች ባሉበት እና ቋሚ ኮሚቴው እንደሚታወቀው የመሰረተ ልማትና የከተማ ቋሚ ኮሚቴው ህጎችን ማውጣት፣ ማርቀቅ፣ ከሚመለከታቸው አካላት ጋር ደግሞ ግብአቶችን ማሰባሰብ እና የመሳሰሉት ጉዳዮች ናቸው። ጥሪ ቀርቧል። እንግዲህ ምናልባት ከቀናት በፊት በይፋ ጥሪ ቀርቦ የሚመለከታቸው አካላት ሀሳብ እንዲሰጡበት ተደርጓል። Think tank group የሚባለውም በዛሬው ዕለት እንግዲህ መጥተው ሀሳብ አንስተዋል። ብዙ ነገር ሆኗል። መታወቅ አለበት ብዬ በጣም በጣም ማምንበት ነገር አንዳንድ ጊዜ ህጉ ከወጣ በኋላ አተገባበር ላይ አዳዲስ ስለሚሆንብን በተለይ የመሬት ጉዳይ፣ የንብረት ጉዳይ ሁለቱ ነገሮች እንግዲህ የይዞታና የንብረት ጉዳዮች የሚባሉ ናቸው። ከዚህ በፊት መሬቱ ላይ ያለውን ንብረቱ ብቻ ነው የሚሰላው። በሊዝ የተያዘ ቦታም አሁን ለምሳሌ በልማት በምናምን በሚነሱበት ጊዜ ቦታ የመተካትና የመሳሰሉት ጉዳዮች አሉ። እዚህ በአሁኑ ላይ እንግዲህ አዳዲስ ነገሮች የመጡ ይመስለኛል። ሁለቱን የማሳሰር ነገር ይዞታውንም ንብረቱንም። የሊዝ ቦታ ማለት እንግዲህ ያው በኪራይ በውሉ መሰረት በህግ አግባብ መሰረት ቦታ መሬት የሚያዝበት አግባብ ነው። ለምሳሌ ለ50 ዓመት ከሆነ፣ ለ99 ዓመት ከሆነ እና ለመሳሰሉት የሊዝ ቦታ በሚያዝበት ወቅት ለልማት ይፈለጋል ሲባል የመነሳት ጉዳዮችና የመሳሰሉ ነገሮች አሉ። በህግ ባለሙያዎች ስለሆነ ቀጥሎ የሚቀርበው ዝርዝር ጉዳይ እነሱ ቢናገሩበት ነው የሚሻለው። እኔ ያደረግኩት ምንድነው፣ እሱ በጣም ወሳኝ ስለሆነ ይሄ ጉዳይ ማወቅ ስላለብን ምንድነው እየተባለ ያለው፣ ምንድነው እየተነሳ ያለው የሚለውን ነገር ግንዛቤው ከሌለን በጣም አስቸጋሪ ነው የሚሆነው። በሊዝ ቦታ ልንገዛ እንችላለን። ቦታም ያላቸው የሊዝ ቦታ ያላቸው ቤተሰብ ይኖሩናል። ህጉን ማወቅ በጣም በጣም ወሳኝ ነገር ከመሆኑ አኳያ በሁለት ጉዳዮች ላይ ነው እንግዲህ የዛሬው ጉዳይ ያለው። አንደኛ የመሬት ምዝገባና ማስተላለፍን በተመለከተ ምንድን ነው የተሻሻለው? ለምንድን ነው ማሻሻል ያስፈለገው? ምን ክፍተት ስለነበረው ነው? ምንስ በጎ ነገሮችን ይዞልን ይመጣል? ምንስ ነገሮችን ማወቅ አለብን የሚለው በጣም ወሳኝ ነው። የከተማ መሬት የሊዝ ጉዳይም እንደዚሁ ነው። ምናልባት እንግዲህ ቀደም ሲል እኛ የምናውቀው የመሬት ሊዝ አዋጁን ማለት ነው 721/2004 የተሰኘው 2(1) ላይ በተገደበ ውል እንዴት መያዝ እንዳለበት እና የመሳሰሉት ነገሮች ነው። በዛሬው ዕለት እንግዲህ ውይይት ተደርጎበት ውይይቱን በቀጥታ አጋራችኋለሁ። በተሻለ መጠን እንድትከታተሉት በታላቅ አክብሮት ነው የምጠይቀው። እየተከታተላችሁ like ደግሞ እንድታደርጉ፣ share እንድታደርጉ በድጋሚ በአክብሮት ጠይቃለሁኝ። የሚመለከታቸው ኃላፊ ዝርዝር ማብራሪያ ሰጥተውበታል። ከተለያዩ ባለድርሻ አካላት ደግሞ ጥያቄዎች ቀርበዋል። እኔ ያደረግኩት ህጉን በተመለከተ እንዲሻሻል የመጣውን ረቂቁን አስመልክቶ የቀረበውን ሀሳብ ነው የማቀርብላችሁ። ምክንያቱም ወደ 4 ሰዓት የሚፈጅ ስለሆነ ከዛ ውስጥ በእያንዳንዱ ጉዳይ ላይ ረቂቁን ያቀረቡበት ሁኔታ ነው። አንዳንድ ሀሳቦች ቀርቦላቸዋል፣ ጥያቄዎች ቀርቦላቸዋል። ያንን አስመልክቶ ደግሞ የሰጧቸው ምላሾች አሉ። እሱ ላይ ያተኮርኩትን ሀሳቡ እንዲኖረን ምንድነው እየወጣ ያለው፣ ምንድነው የተሻለ ያለውን ነገር ማወቅ አለብን ብዬ ስላሰብኩ አዲስ ምንጭ ይዛላችሁ የመጣችሁ ማለት ነው። በጽሞና ሀሳባችሁን አስተያየቶቻችሁን እየሰጣችሁን እንድትከታተሉ ነው በአክብሮት የምጠይቀው። ምናልባት እነዚህ ሀሳቦች አስተያየቶች ምን ይሰራሉ የሚለውን በተመለከተ ሀሳብ እየተሰባሰበ ስለሆነ ያለው በአንድ ወይ በሌላ መልኩ እንግዲህ የሚዲያዎች አንዱ በጎ ነገር፣ አንዱ ኃላፊነት፣ አንዱ ተግባር እነዚህ ነገሮች የማድረስ ጉዳዮች ሊኖሩ ይችላሉ። በጥያቄ መልክ እኛ ልናነሳቸው እንችላለን። ወደፊት ምን የተከተላችሁ እንደዛ እንድታደርጉ እንጠይቃለን። አሁን ወደ ጉዳዩ እንሂድ። አብራችሁን ቆዩ።
አባላት፣ የተከበሩ ክቡር አቶ ፋንታ የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ፣ የከተማና መሰረተ ልማት ሚኒስቴር የስራ ኃላፊዎች፣ የ think tank group አባላት፣ የባለድርሻ አካላትና ጥሪ የተደረገላችሁ እንግዶች፣ እንኳን ደህና መጣችሁ። በኢፌዴሪ የሕዝብ ተወካዮች ምክር ቤት የከተማና መሰረተ ልማት ቋሚ ኮሚቴ በተሰጠው ስልጣን መሰረት የመከታተል፣ የመቆጣጠር፣ ሕግ የማውጣት፣ የዲፕሎማሲ ስራን ጨምሮ የሚሰራ ነው። ይሄንንም አስመልክቶ በዋነኛነት የሕግ ማውጣት ስራ ስለሆነ በሀገር ደረጃ ዛሬ ከባለድርሻ አካላት ከ think tank group ጋር የምናየው ከእናንተ የምናገኘውን ግብአት በመውሰድ አዳብረን ለማውጣት ያመቸን ዘንድ ይሄን የመሬት ምዝገባና ማስተላለፍ እንዲሁም የከተማ መሬት ሊዝን በተመለከተ በ soft copy ም የተላከላችሁ አለ። የ think tank group ም common channel ላይ ተልኳል። አንብባችሁ የመጣችሁ እንደሆነ ተስፋ እናደርጋለን። በዛሬው ዕለት እንግዲህ በዚህ ሁለቱ አዋጆች ላይ sensitive ስለሆኑ፣ የሀገር ጉዳይም ስለሆነ፣ የዜጎች ጉዳይም ስለሆነ በጥልቀት በማየት ገንቢ የሆኑ አስተያየቶችን እንደምትሰጡን ባለሙሉ ተስፋ ነን። ይህንንም አስመልክቶ ከከተማ መሰረተ ልማት ሚኒስቴር የመጡ መጀመሪያ የመሬት ምዝገባን በተመለከተ አጭር presentation ያቀርቡልናል። በመቀጠልም የከተማ መሬትን በሊዝ የመያዝ በተመለከተ ያቀርባሉ። በዚህ መሰረት የከተማና መሰረተ ልማት አቅራቢዎች መጀመሪያ የመሬትን ጉዳይ እንድታቀርቡልን እጠይቃለሁ። አመሰግናለሁ።
በመጀመሪያ እንኳን ደህና መጣችሁ እላለሁ። በመቀጠል ያው እኔ ገብሩ ባይብኝ እባላለሁ። መጀመሪያ ራሴን ላስተዋውቅ፣ ገብሩ ባይብኝ እባላለሁ። በሚኒስቴር መስሪያ ቤቱ የመሬት ማናጅመንትና አስተዳደር ዴስክ ኃላፊ ነኝ። ያው እንደተባለው መጀመሪያ የመሬት ምዝገባና የመሬትና የመሬት ነክ ንብረት ምዝገባ ረቂቅ አዋጁን አጠር አድርጌ አቀርባለሁ። ምናልባት ለመከታተል እንዲያመቻችሁ አንዳንዶቻችሁ አሁን እንዳየሁት ቀደም ሲል የነበረውን ረቂቅ አዋጅ ነው የያዛችሁትና ይሄኛው ግን አሁን የማቀርበው የተለያዩ ግብዓቶች ተካተውበት የዳበረ ሕግ ማዕቀፍ ነው። ስለዚህ ዋና ዋና ጉዳዮችን ነው የማቀርባቸው። በተለይ የተካተቱ ዋና ዋና ጉዳዮችን ስለማቀርብ እሱን ብትከታተሉ የበለጠ ምናልባት ግልጽ ሊሆን ብዙ ነገሮችን ሊያሳጥር ይችላል ብዬ አስባለሁ። ስለዚህ ዋና ዋና ጉዳዮችን ነው የማቀርባቸው ማለት ነው። ስለዚህ እንደተባለው የመጀመሪያ የምዝገባ አዋጁን ረቂቅ አዋጁን ነው የማቀርበው። እንግዲህ ይሄ ረቂቅ አዋጅ 818/2006 ከየካቲት 14 ጀምሮ ተግባራዊ ሆኗል። እሱ ጋር ተከትሎም ሁለት ደንቦች፣ ሶስት መመሪያዎች፣ ስታንዳርዶችና ማንዋሎች ተዘጋጅተው ወደ ተግባር ተገብቷል። ሆኖም ወደ ተግባር ሲገባ ያው ብዙ በስራ በትግበራው ሂደት ብዙ ችግሮች ገጥመዋል። እሱንም ቢሆን ከተለያዩ አካላት ጋር ሆነን በጥናት ችግሮቹ እንዳሰናል። ከችግሮቹ መካከል የህግ ማዕቀፎቹ ያሉ ችግሮች ናቸው። ስለዚህ እነሱን ችግሮች ለይተን የመፍትሄ አቅጣጫ እዚህ ላይ ለማስቀመጥ ተሞክሯል ማለት ነው። እንግዲህ የዚህ ማሻሻል ያስፈለገበት ዋና ዋና ምክንያቶች ብለን ያቀረብነው አንድ ያው በህገ መንግስቱ ላይ የዜጎችን የይዞታ የመጠቀም መብትና የንብረት ዋስትና የማግኘት መብትን አንዱ እውን ማድረግ፣ ምዝገባን አድርጎ እውን ማድረግ አንዱ በማስፈለጉ ነው። ሁለተኛ ከችግሮቹ ከለየናቸው መካከል አንዱ የቅድመ ዝግጅት ስራዎች የሚባሉት እነዚህ በአግባቡ አለመከናወን እንዲሁም ደግሞ ማረጋገጥም ምዝገባውም አገልግሎት አሰጣጡም አሰራሩን በደንብ ግልጽ አድርጎ አንዳንድ ቦታ ላይ ባለመቀመጡ ችግር ገጥሟል። So ይሄን ደግሞ እያንዳንዱ ተቋማት በዚህ ላይ ተጠያቂነት ያለበት አሰራር በግልጽ አዋጁ ላይ ማስቀመጥ አስፈላጊ፣ አንደኛ ስራዎቹን ማስቀመጥ፣ ሁለተኛ ደግሞ ይሄን የሚሰሩ አካላትን ተጠያቂነት ባለው መልኩ ለማስቀመጥ አስፈላጊ መሆኑ ነው። ሌላ በዜጎች ሊከሰት የሚችልን አገልግሎት በማስቀረት ፈጣንና በተለይ ደግሞ digitize የሆነ አገልግሎት አሰጣጥ እንዲሰጥ በግልጽ እዚህኛው አዋጅ ላይ እንዲቀመጥ ለማድረግ ተሞክሯል። አንዱ እሱ ያስፈለገበት እሱ ስለሆነ ነው። በሀገር አቀፍ ደረጃ ወጥነት ባለው መልኩ በሁሉም ከተሞች ውስጥ የሚገኙትን መሬት ይዞታ መረጃ እና ከገጠር መሬት መረጃ ጋር አስተሳስሮ ማደራጀት፣ መመዝገብ አስፈላጊ ሆኖ ተገኝቷል። ሁለተኛ የመሬት ነክ ምዝገባው ነው። የመሬት ነክ እስካሁንም እየመዘገብን ያለነው ይዞታውን ነው። ይዞታው ነው ያለውን መብት ክልከላና ኃላፊነት ነው። ቀጣይ ግን በዚህ አዋጅ ያው ክልሎችም እንትን እንዲያደርጉ ይዞታውንና ንብረቱን አስተሳስሮ መመዝገብ አስፈላጊ ሆኖ ስለተገኘ ነው አንዱ አስፈላጊ ያደረገው። So ይህንን በማድረጋችን ምን ላይ ነው ሊደረስበት የሚችልበት ምርታ ብለን ያስቀመጥነው አንዱ የዋስትናን ቀደም ሲል የይዞታ መብት መጠቀም መብት ዋስትና ነበር፣ ያኛውን እውቅና ነበር የሚሰጠው። አሁን ግን ሁለቱንም ዋስትና እንዲሰጥ ማስቻል ያስችላል ብለን እንደ አንድ እንትን አስቀምጠናል። ያው የንብረቱንም ዋስትና ይሰጣል፣ የይዞታ መጠቀም መብቱንም ዋስትና ያጎናጽፋል ማለት ነው። ሌላ እንግዲህ እዚህ ላይ ይሄን ምዝገባ ከተከናወነ ዜጎች እምነት ያሳድራሉ። እምነት ካሳደሩ ደግሞ በይዞታቸው ላይ ሀብታቸውን ጥቅም ላይ መዋል ይችላሉ፣ ማልማት ይችላሉ። ይህን ካለሙ ደግሞ የከተሞችን ኢኮኖሚያዊና ማህበራዊ እድገት ማፋጠን የሚያስችል ሁኔታ ይኖራል ብለን አስቀምጠናል። ሌላ የአስተዳደር የከተማ መሬት አስተዳደር ስርዓቱን በዘመናዊ መልኩ እንዲገነባ ያስችላል። ይሄ ከመዘገብክ እያንዳንዱ መሬት ከቆጠርክ የከተማ አመራሩም የከተማ ላይ ኃላፊነት ያለበት አካልም መሬትን ቆጥሮ የማስተዳደር አሰራር ይዘረጋል ብለን እናምናለን። ሁለተኛ የከተሞችን ገቢ ማሳደግ ያስችላል ማለት ነው። አሁን በደህና እየሰሩ ባሉ ከተሞች ላይ ምን ያህል ገቢ እየተገኘ እንደሆነ በተጨባጭም እያየን ስለሆነ ይህን ከሰራን ይህን እናገኛለን። ሌላ ከፍተኛ የመሬት ወረራንም መከላከል ያስችላል። እያንዳንዷ ይዞታ ቆጥራ ከተመዘገበች አሁን እያለ ነው በከተሞች እየተስፋፋ ያለውን የመሬት ያለ ፈቃድ የመገንባት ስራን መከላከል የሚያስችል ሁኔታ ይፈጠራል ነው። ሌላው አገልግሎት አሰጣጡን digitalize ማድረግ የሚያስችል ሁኔታ ይፈጠራል ነው። ስለዚህ እነዚህ ሊደረስባቸው የሚችሉት ዋና ዋና ፋይዳዎች ብለን ያስቀመጥነው ይሄን ነው። እንግዲህ እዚህ ላይ ከተማ የሚለው ትርጉም ላይ አንዱ የተለየ እንትን ያስቀመጥነው ከድሮ ከነበረው ያው ማዘጋጃ ቤት የተቋቋመበት የሚለውን ጨምረናል። አሁን ከተማ የሚለው ይሄን ብለን ሌላው ግን ከዚህ በፊትም የነበረው ትርጉም ስለሆነ የተለየ እንትን አላደረግነውም። ሌላው መሬት ነክ ንብረት ማለት በመሬት ይዞታ ላይ ከላይና ከታች በንግድ፣ ለመኖሪያነት፣ ለኢንዱስትሪ፣ ለማህበራዊና ለሌሎች አገልግሎቶች፣ ለሽያጭ፣ ለኪራይ ወይም ለኪራይ አገልግሎት እንዲውል የተገነባ ህንፃና ተጓዳኝ ግንባታዎችን የያዘ በሚል አስቀምጠናል። ያው ይዞታን የሚለው በራሱ ስለተረጎም ነው። ከሱ በተለየ መሬት ነክ ንብረቱ ደግሞ ምንድን ነው የሚለውን እዚህ ጋር ለመተርጎም ሞክረናል ማለት ነው። ይኸው ማረጋገጡ እንግዲህ እዚህ ጋር እንደምታዩት ህጋዊ ካዳስተር የሚለው የሰነድ መረጃውንና የወሰን ላይ የሚሰበስበውን መረጃ አንድ ላይ አጣምሮ የያዘ የይዞታውን አረጋግጠን መዝግበን የምንይዝበት ስርዓት እንደሆነ እዚህ ጋር ተቀምጧል። ማረጋገጡ ደግሞ ያው ሁለቱን የወሰን የሰነድ መረጃውንም የወሰን ላይ የሚገኘውን በኦርቶፎቶም በቅየሳ በምድር ቅየሳም በተለያዩ ዘዴዎች የምናገኛቸው መረጃዎችን የምናረጋግጥበትና ለምዝገባ ብቁ እንዲሆን የምናደርግበት ስርዓት እንደሆነ ይሄ ግንዛቤ እንዲወሰድ ነው። ሌሎቹ ከዚህ በፊት የነበሩ የተለየ ስላልሆነ የነበሩትን ነው እንዳለ የወሰድናቸው። ንዑስ ሊዝ የሚለው ከዚህ በፊት ከተቀመጠው አሁን የተወሰነ ያሻሻል ነው። ያው ኢንዱስትሪ ፓርኮች ነው። ኢንዱስትሪ ፓርክ ይለማል። እሱን የወሰደ ሰው ደግሞ sublease የሚያደርግበትን ስርዓት ነው። So ያ ስርዓት እዛ ላይ ያለ መብት ክልከላና ኃላፊነት ደግሞ እንደሚመዘገብ እሱን አስቀምጠናል ማለት ነው። ያው የተፈጻሚነት ወሰን እንደተባለ በሁሉም ከተማ ላይ ነው እንትን የሚደረገው፣ ግን በንብረት ምዝገባው ላይ ግን እዚህ ላይ የተደረገው ለአመላካች ነገር ነው ያስቀመጥን እንጂ ስልጣኑን ለክልሎችና ለከተሞች ነው የሰጠነው። ስለዚህ ከአዲስ አበባም ድሬዳዋም ከተማ አስተዳደሮች ክልሎችም ይሄን የሚመዘግቡበትን ደንብና መመሪያ በዝርዝር አውጥተው እንዲተገብሩ እዚህ ጋር የተለየ ስልጣን ሰጥቷል ማለት ነው። እንዲህ አጠቃላይ መርሆች ላይ ሌሎች እንዳሉ ሆነው እዚህ ጋር ያስቀመጥነው የንብረት ምዝገባውን ነው። የመሬት ነክ ንብረት ምዝገባ የሚከናወነው በተረጋገጡና በተመዘገቡ ይዞታዎች ላይ ነው። እነሱ ጋር አብሮ የሚመዘገብ ነው የሚሆነው። ከዚህ በፊት በተመዘገቡ ይዞታዎች ደግሞ ያለው ንብረት አሁን እንዲመዘገብ ነው እዚህ ጋር ያስቀመጥነው። ሁለተኛ፣ ሶስት፣ አራተኛው ላይ ከዚህ በፊት ተመዝግበው በተያዙ ይዞታዎች ላይ ያለ ንብረት ከይዞታው ጋር ተሳስሮ እንዲመዘገብ እዚህ ላይ በመርሆ ደረጃ አስቀምጠናል። በኋላም በእንትንም ያስቀመጥነዋል። ሌላው የከተማ መሬት ይዞታና መሬት ነክ ንብረት የሚመዘገብበት አገልግሎት የሚሰጥበት አገራዊ cadastral system እና ሌሎች ዲጂታል ቴክኖሎጂዎችን ተግባራዊ መደረግ አለባቸው ነው። አሁን manually ብዙ ከተሞች ላይ manually ነው እየተሰራ ያለ። ይህ manual የምንሰራው ስራ ደግሞ ምንም አስተማማኝ አይደለም። ስለዚህ ቴክኖሎጂ ካልሆነ ስራችን ነገ የሚፈርስ እንዳይሆን ቴክኖሎጂን የታገዘ ምዝገባ ነው መካሄድ ያለበት በሁለቱም የሚለውን በግልጽ እዚህ ጋር አስቀምጠናል። ሌላው እዚህ ጋር ያለው ኃላፊነት ነው የተጣለው በመርሆ ላይ በየደረጃው የሚገኝ መዝጋቢ ተቋም ከከተማ መሬት አስተዳደር ተቋምና ከሌሎች ጋር ጠንካራ ቅንጅት ፈጥሮ መስራት አለበት ነው። አሁን ችግር የፈጠረብን ይሄ ነው። በትግበራው ሂደት ተቋማት አንዱ የኔ ስራ አይደለም የሚል፣ ሌላው ደግሞ መገፋፋት ነገር አለ። So በዚህ ምክንያት ስራው ችግር ውስጥ ወድቋል ብዙ ቦታ ላይ። So ይሄ ሁለቱም ተቋማት ላይ ኃላፊነት ጥሏል። በመሰረቱ እንድትገነዘቡት የምፈልገው ሁለቱም ህግ ማዕቀፎች በአንድ ተቋም እንዲዘጋጁ መደረጉ በጣም አግዞናል አሁን። ስለዚህ ምንድን ነው ያደረግነው? ሁለቱን ተቋማት አጣጥመን ነው ያዘጋጀናቸው። በመብት ሰጪውም ተጠያቂነትን አስቀምጠናል ለካዳስተር ግንባታው፣ የካዳስተር ተቋማቱም ለዛኛው ላይ ተደጋግፈው እንዲሄዱ የማድረግ ነገር በግልጽ አስቀምጠናል ማለት ነው። እዚህ ምናልባት ዓላማው ላይ ግልጽ የሚታወቅ ነው። አንዱ ዓላማ ቅድም ያልነውን ነው። የዜጎችን የይዞታ መብት መጠቀምና የንብረት ዋስትናን ማረጋገጥ ነው አንዱ ዓላማ። ሁለተኛው ደግሞ ከተሞች ያላቸውን መሬት ቆጥረው እንዲያውቁና በአግባቡ እንዲያስተዳድሩ ይህን የማሳካት ነው ሁለተኛው ዓላማ። በሶስተኛነት የተጠቃሚ መብትን ዋስትና መረጃዎችን የተሳለጠ መረጃ ለዜጎች የማቅረብ ስራን ማሳካት ሶስተኛው ዓላማ ብለን ያስቀመጥነው። ሌላው በቃ ከተሞች የዚህ መረጃውን ከመዘገብን ቢያንስ ለዋጋ ለንብረት ግመታው ስርዓት ትልቅ ግብዓት ሆኖ ያገለግላል። የከተሞችንም ገቢ እንዲዳብር ያደርጋል ማለት ነው። ስለዚህ ይህንን ዓላማ ማሳካት አራተኛው ዓላማ ብለን አስቀምጠናል ማለት ነው። ምዝገባ መሰረቱ እንግዲህ ከመሬት በላይና በታች ያለውን መሬት ነክ ንብረት መረጃን ከይዞታው ጋር አስተሳስሮ በወረቀትና በዲጂታል መዝግቦ መያዝ እንዳላም እንደ አንዱ መሰረት ብለን ይዘናል። ስለዚህ ይዞታውም አንድ ይዞታውና የመሬቱ የተለያየ ሳይሆኑ ሁለቱም በአንድ የመሬት ኮድ የይዞታ መለያ ቁጥር ኮድ ተሳስረው የሚመዘገቡበት ስርዓት መኖር እንዳለበት አስቀምጠናል ማለት ነው። ሌላ የህጋዊ ካዳስተር መሰረት የሚለው ከዚህ በፊት የተቀመጡ ናቸው። እንግዲህ እዚህ ጋር ጠቅለል ብሎ ሲቀመጥ ዝርዝር እንትን ከማድረግ የሰነድ መረጃው አለ፣ የወሰን መረጃው በሚሰበሰበው አለ፣ በካርታ ይዘጋጃል። እነዚህ መረጃዎች በልዩ ኮድ ይተሳሰራሉ። እነዚህ ተሳስረው ከተያዙ ለምዝገባ ብቁ ሆኗል ማለት ነው። So ይህንን መረጃ የምንመዘግብበት ስርዓት እንደሆነ የህጋዊ ካዳስተር የምንለው ይህንን ነው። ግን አሁን ደግሞ ከህጋዊ ካዳስተር ባለፈ ደግሞ የንብረት ምዝገባውንም አብረን የጨመርንበት ሁኔታ እንዳለ እሱ እንዲወሰድ ነው። ሌላ እዚህ ጋር የማረጋገጥ መሰረቱ እንግዲህ ማረጋገጥ በሁለት መንገድ ነው የሚረጋገጠው እና የተለየውን ነው አሁን አንዱ በስልታዊ ዘዴ ነው የሚረጋገጠው፣ መደዳውን ይረጋገጣል በመንግስት ወጪ። ሁለተኛው ደግሞ በአልፎ አልፎ ይረጋገጣል ማለት ነው። በአልፎ አልፎ የሚረጋገጠው ከዚህ በፊት 818 ላይ ያለው ባለይዞታው በሚጠይቅበት ወቅት ከፍሎ ነበር የሚለው፣ አሁን እሱ እንዳለ ሆኖ አሁን ምን ጨምረናል? የመንግስት ይዞታዎች፣ መንገዶች፣ አጥሮች፣ እንደዚህ greenery ቦታዎች ጠቅላላ በመንግስት የሚተዳደሩና public use የምንላቸው መጠቀሚያ እነዚህ የእድር ቦታዎች በሙሉ በአልፎ አልፎ ያለ ክፍያ እንዲረጋገጡና ለምዝገባ ብቁ እንዲሆኑ ብለን በግልጽ አስቀምጠናል። ይሄን ስለዚህ አሁንም ችግር እየተፈጠረ ያለው ይሄ ነው። እነዚህ ይዞታዎች ባለመመዝገባቸው፣ መረጃቸው በአግባቡ ባለመደራጀቱ አንዳንድ ከተሞች ላይ ባለሙያዎች ከተለያዩ አካላት ጋር ተመሳጥሮ ይዞታዎችን ከፍሎ የመስጠት ለግለሰቦች በተጨባጭ አረጋግጠናል። ይሄ ስርዓት ይሄን ችግር ለመፍታትም ስራውን ለማሳለጥም እነዚህን በአልፎ አልፎ ዘዴ እንዲመዘገቡ ብለን በግልጽ አስቀምጠናል ማለት ነው። ያው ሌሎቹ ከዚህ በፊት የነበሩ ናቸው። ያው ምዝገባ የምናካሄድ ከሆነ፣ የምናረጋግጥ ከሆነ እያንዳንዱ ይዞታ ይሄንን መብት ከሚፈጥር አካል ሰነዱ ተዘጋጅቶ መምጣት አለበት። ይሄ ሰነድ ሳይፈጠርለት ምዝገባን ማከናወን ወይም ማረጋገጥ ስራን ማከናወን እንደማይቻል በግልጽ ተቀምጧል ማለት ነው። የመሬት ይዞታን በማረጋገጥ ሂደት የተገኘ ውጤት የተደራጀና ለምዝገባ ምዝገባ ለማካሄድ ብቁ መሆን አለበት ነው። ድሮ ምንድን ነው የሚለው 818? በማረጋገጥ ጊዜም ባለይዞታው መጥቶ እንዲያመለክት እናደርጋለን። በምዝገባ ጊዜም መጥቶ እንዲያመለክት ነው። አሁን ግን በቃ የተረጋገጠው ሰነድ ለምዝገባ ብቁ ነው፣ በሱ ምዝገባ ይካሄዳል ማለት ነው።
ባለ ይዞታው መጥቶ እንደገና እንዲያመለክት አይጠየቅም አሁን። ስለዚህ እርግጠኛ ምን ሆነው አሁን እዚህ ጋር የተቀመጠው በቃ የተረጋገጠው ሰነድ ለምዝገባ ብቁ መሆኑን ማረጋገጥ መቻል አለበት። እሱን ካረጋገጥ ዜጎችን ለእንግልት የምንዳረግበት ምክንያት መኖር የለበትም በሚል እዚህ ጋር አስቀምጠናል ማለት ነው። በዚህ አንቀጽ ንዑስ አንቀጽ የተገለጸው ቢኖርም የመንግስት ይዞታዎችና የህዝብ መገልገያ ይዞታዎችን በተመለከተ በስልታዊ የመሬት ይዞታ ማረጋገጥ ስራ በሚከናወንበትም ሆነ በሌላ ይሄ ስራ እንዲሰራ በተባለበት ሰፈር ላይ እነዚህን ይዞታዎች መረጃ የምንሰበስብበትና የምናረጋግጥበት ያለ ክፍያ በአልፎ አልፎ የምናረጋግጥበት ዘዴ እዚህ ጋር በዚህ ተቀምጧል ማለት ነው። እንግዲህ እዚህ ጋር ከዚህ በፊት የነበረው ነው የመሬት ይዞታ ማረጋገጥ መሟላት ያለባቸው ቅድመ ሁኔታዎች የሚለው ያው አንደኛ አስተዳደራዊ ወሰኑ መወሰን አለበት። ከተሞች ይህን ስራ ከመስራታቸው በፊት የከተሞች አስተዳደራዊ ወሰንና ፕላናቸው በግልጽ መታወቅ አለበት። ያለበለዚያ የምንሰራው ስራ ነገ የሚፈርስ መሆን የለበትም። አስተዳደራዊ ወሰኑ ባልታወቀ፣ ፕላኑ ባልተወሰነ ከተማ ላይ ይህን ስራ ልንሰራ አንችልም። ስለዚህ ከተሞች ወደዚህ ስርዓት ሊገቡ ከሆነ ቅድሚያ ይሄን ሁለቱን አንደኛ እርግጠኛ መሆን አለባቸው፣ ሁለቱን ማድረግ አለባቸው። ሌሎች ደግሞ የቅድመ ዝግጅት ስራዎች ተብለው የተዘረዘሩ አሉ፣ በኋላ የምመጣባቸው። እነዚህ በግልጽ የተሰሩ መሆኑንና ምንም ችግር የሌለ መሆኑን ተቋማት እርግጠኛ መሆን አለባቸው። ይሄን በአዋጁ በግልጽ አስቀምጧል። እዚህ ጋር በግልጽ ያስቀመጠ መሆኑን እነዚህ የምዝገባ፣ የፕላን፣ የመብት ሰጪ ተቋማት ይሄን መወሰን እንዳለባቸው በግልጽ ተቀምጧል ማለት ነው። ይሄ ያለ ወጪ የሚለው እንግዲህ እዚህ ጋር ተቀምጧል። በስልታዊ ዘዴ ካዳስተር የምንገነባው በመንግስት ወጪ ግለሰቦች ሳይከፍሉ ነው። ያው በአልፎ አልፎ ሲሆን ግለሰቦች ሲያመለክቱ ግን እንደሚከፍሉ፣ ነገር ግን የመንግስትና የህዝብ መገልገያ ይዞታዎች ደግሞ እዚህ ንዑስ አንቀጽ 5 ላይ ያው እንደማይከፍሉና በነፃ እንደምናረጋግጥ አረጋግጠን ለምዝገባ ብቁ እንደምናደርግ አስቀምጠናል ማለት ነው። እዚህ ንዑስ አንቀጽ 6 ላይ ቅድም የቅድመ ዝግጅት ያልናቸው ስራዎች እነዚህ ናቸው። እዚህ ጋር የተዘረዘሩት ናቸው። ቅድም እንዳልኳችሁ ፕላን መኖር አለበት፣ የህገወጥ ስርዓት መያዝ አለበት፣ ሰነድ አልባ ሰነድ ያልተሰጠው ካለ እሱ መወሰን አለበት ቶሎ ብሎ። ሌላ የከተማው መሬት አስተዳደር ተቋም ለእያንዳንዱ ይዞታ መብት ፈጥሮ ሰነዱን ማዘጋጅቶ ማቅረብ እንዳለበት እዚህ በግልጽ ተቀምጧል ማለት ነው። በዚህ አዋጅ አንቀጽ 13 ንዑስ አንቀጽ 3 መሰረት በጋራ ስራው ሊያሰራ መሆኑን መወሰን አለባቸው እነዚህ ተቋማት። ስለዚህ የምዝገባ ተቋሙ ስራ ነው ተብሎ ማንም የሚገፋው አይደለም ይሄ። ስለዚህ ኃላፊነት ተጥሏል። አሁን በጋራ ሳይወስኑ በጋራ ተናበው ሳይሰሩ ይሄ ስራ መጀመሪያ፣ ያለበለዛ ክርክር መዝገብ ውስጥ እያስገባን ስራውን የምናቆምበት ሁኔታ ነው እየተፈጠረ እየተቸገርን ያለ ነው። ስለዚህ ይሄ በግልጽ እንዲቀመጥ ተደርጓል ማለት ነው። ሌላ ማንኛውም የመሬት ይዞታን ለማረጋገጥ በቀዳሚነት መብት ክልከላና ኃላፊነት ገላጭ የሆኑ ሰነዶች መዘጋጀት እንዳለባቸው ነው። ይሄኛው ቅድም ያልነው ስለሆነ መደገም የለበትም። ሌላ በዚህ አንቀጽ ተራ ሀ እና ለ ላይ የተገለጹት ማስረጃዎች እንዲያመነጭና እንዲፈቅድ ስልጣን ባለው የመብት ሰጪ ተቋም በቃ ይሄ ኃላፊነት ጥሎበታል ማለት ነው። እነዚህን ሰነዶች እንዲያቀርብ already እዚህ ላይ ኃላፊነት ተጥሎበታል። ይህን ኃላፊነት መወጣት አለበት። ይህን ኃላፊነት ካልተወጣ ደግሞ ተጠያቂነትን በግልጽ አስቀምጠናል መጨረሻ ላይ። እንግዲህ ሌላው አንዱ አዋጅ 818 ላይ የነበረው ችግር አንድ ይዞታ ተረጋግጦ ካለቀ በኋላ ምን አይነት ሰነዶች ነው ወደ ምዝገባው የሚተላለፉት የሚለው በግልጽ አልተቀመጠም። በዚህ ምክንያትም ብዙ ችግሮች ገጥመዋል። አሁን ግን እዚህ ጋር አስቀምጠና ሁለተኛ የሚታገዱ ጉዳዮች ይዞታ ሲረጋገጥ ይታገዳል ስራው እንትን ሲል። ስለዚህ ምን አይነት አገልግሎቶች ነው የሚታገዱት የሚለው እዛ አዋጁ ላይ ስም ዝውውር ብቻ ብሎ ነበር ያስቀመጠው። ስም ዝውውር ብቻ ብሎ ነበር 818። አሁን ግን ስም ዝውውር ብቻ ሳይሆን መክፈል፣ መቀላቀል እና ማንኛውም በይዞታው ላይ ያለን መብት ክልከላና ኃላፊነት መለወጥ፣ ማስቀረት የሚችሉ አገልግሎቶች ይታገዳሉ ማለት ነው። እነዚህ ናቸው ለውጥ የሚያመጡት። ስም ዝውውር ብቻ አይደለም፣ እነዚህም ለውጥ ያመጣሉ። ስለዚህ እነዚህ መታገድ እንዳለባቸው እዚህ ጋር በግልጽ አስቀምጠናል ማለት ነው። የይዞታ ማራ ስራ ከመታወጁ በፊትም ሌላው ችግር የነበረው 818 ላይ የፍርድ ቤት ጉዳይ ነው። የፍርድ ቤት እግድ ጉዳይ በዚህ አዋጅ ላይ ገደብ ጥሎ ነበረ። የፍርድ ቤትን ጉዳይ በህግ ገደብ አትጥልም። ከይዞታ ከመታወጁ በፊት ያለ እግድ እንድናከብር፣ ከታወጀ በኋላ የሚመጣ የፍርድ ቤት እግድ ግን አናከብርም የሚል ነበር 818። ይሄ ጠቅላይ አቃቢ ሕግ ጋርም ብዙ issue አስነስቶ አሁን በዚህ መልኩ ግን አስተካክለን አስቀምጠናል። አንዱ የይዞታ ማራ ስራ ከመታወጁ በፊትም ሆነ ከታወጀ በኋላ በታወጀበት ቀጠናና ሰፈር ያለን ይዞታ በተለየ ሁኔታ እንዳይረጋገጥ፣ ይሄ ይዞታ እንዳይረጋገጥ ብሎ የተሰጠ እግድ እግዱ እስኪነሳ ድረስ አይረጋገጥም ማለት ነው።
ነገር ግን ማንኛውም የሚሰጥ እግድ ግን ክልከላ እንደሆነ ተቆጥሮ ክልከላው መብት ክልከላ ኃላፊነት አይደለም የምናረጋግጠው፣ ክልከላ እንደሆነ ተደርጎ ይረጋገጣል። ስለዚህ በዚህ መልኩ ግልጽ አድርገን ለማስቀመጥ ሞክረናል ማለት ነው። ሌላ በልዩ ሁኔታ የሚስተናገዱ አሉ። እነሱ ደንቡ ላይ በዝርዝር አስቀምጠናል። ደንቡንም ለማሻሻል ሞክረናል። ምን ምን ናቸው የሚለው ደንቡን ስናቀርብ ያን ጊዜ የምናያቸው ይሆናል በጋራ ማለት ነው። ሌላ ያው የሚረጋገጡት እንግዲህ መብት ክልከላ ኃላፊነት ላይ ብለናል። እነዚህ ደግሞ የሚገኙት ሊዝ ከሆነ በሊዝ ውል ላይ ነው። ነባር ከሆነ በነባር ሰነዶች ላይ ነው። በተለያዩ በፍርድ ቤት እግድም ሌሎችም ያሉ ሰነዶች እንትኖች ተረጋግጠው የሚያልፉበት ሁኔታ እንዳለ እዚህ በግልጽ የተቀመጠበት ሁኔታ ነው ያለው። ሳይረጋገጥ እንዲቆዩ በተደረጉ ይዞታዎች ላይ አንዱ ይሄ ነበረ። አሁን ሳይረጋገጡ የሚቆዩ አሉ። በተለያየ በፍርድ ቤት እግድ፣ በተለያየ ጉዳዮች ድሮ 818 እሺ ክርክር መዝገብ የገባ ይዞታ ምን ይሆናል የሚል አላስቀመጠም መፍትሄ 818። አሁን ግን ክርክር መዝገብ የገቡ ይዞታዎች ምን ይደረጋሉ የሚለውን በግልጽ አስቀምጠናል። ምን ይደረጋሉ? በቃ እነዚህ ተረጋግጦ ካለቀ በኋላ ወደ ምዝገባ ከተላለፉ በኋላ ምን ይሆናሉ የሚለው ሂደቱን ክርክር ያስገባው ጉዳይ ሲነሳ ተረጋግጠው እንዲመዘገቡ በነበረው መረጃ እንዲመዘገቡ እንትን ብለናል። በዛ መረጃ ደግሞ ባለቤቱ የማይቀበል ከሆነ ደግሞ ራሱ ወጪውን ከፍሎ እንደገና መረጃው እንዲጣራለት ተደርጎ እንዲመዘገብ በግልጽ አስቀምጠናል። እዚህ ጋር የተቀመጡት በሙሉ እነሱን የሚያስተካክል ሂደት ነው። ይሄ አንዱ 818 ላይ የነበረ ችግር ነው። ይሄን already እንትን አድርገናል። ሌላው ተነጻጻሪ ይዞታ ጋር ያለ አዲስ አበባ ላይ እየገጠመ ያለ ችግር ነው። ይሄ በሊዝ አዋጁም አስቀምጠናል፣ እዚህም ጋርም አስቀምጠነዋል። ሊዝ አዋጁ ላይ የተቀመጠው ይኸው መብት ሰጪው በሚፈጥረው መረጃ መሰረት መዝጋቢውም በእሱ እንዲመዘግብ እዚህ ጋር በግልጽ አስቀምጠናል ማለት ነው። ሌላ ስለሚኖር ግዴታ ነው። ያው ግዴታው ድሮም የነበረ ነው። አሁን ግልጽ የተጨመረ ብዙም እንትን የለውም። ይሄ ግዴታ ላይ ያው ብዙ እየገጠሙ ያሉ ችግሮች አሉ ባለሙያዎች ጋር። ነገር ግን ይሄን በግልጽ አስቀምጠናል ማለት ነው። ቅሬታ ከዚህ በፊትም የነበረው ነው። አሁን የተለየ ነገር አላስቀምጥንም። እዚህ ጋር ደንቡ ላይ በዝርዝር ተቀምጧል። ደንቡን ስንወያይ ያን ጊዜ የምናየው ይሆናል። ይኸው የሚተላለፉ ሰነዶች የሚለው ሁሉም ሰነዶች እንዲተላለፉ ነው እዚህ ያደረግነው። አንደኛ አረጋጋጭ ሹሙ ጊዜያዊ ነው፣ በሚሰራበት አካባቢ እሱን አስረክቦ ወደ ሌላ ነው የሚሄደው። ስለዚህ በሙሉ እሱ ጥቅም ላይ የዋሉ ሰነዶች በሙሉ ወደ ምዝገባ ሂደት እንዲተላለፉ ነው እዚህ ጋር የወሰንነው። ሲተላለፉ በኋላ ደግሞ ተረጋግጠው እንዲመዘገቡ እዚህ ጋር ለማስቀመጥ ሞክረናል ማለት ነው። ድሮ ግን ይሄ አንዱ ችግር የነበረው ይሄ ስለነበረ ሁሉም ሰነዶች ስንባል ምዝገባው ላይ ጥቅም ላይ የዋሉ ካርታዎችንም ጭምር ማለት ነው። ስለዚህ ይሄ ነው። ሌላው የውጤቱ የማረጋገጥ ውጤት እዚህ ጋር ያስቀመጥነው ለምዝገባ ብቁ ማድረግ ነው። በቃ የማረጋገጥ ውጤት ይሄ ነው። በቃ ሌላ ምንም አይደለም። ስለዚህ አንድ ይዞታ ተረጋግጧል የምንለው ለምዝገባ ብቁ ብሏል ሁለት እርግጠኛ መሆን መቻል አለብን። ስለዚህ ይሄ ውጤቱ ይሄ እንደሆነ እዚህ ጋር ለማስቀመጥ ሞክረናል። ንዑስ 3 ላይ የመሬት ይዞታ የተረጋገጠ ለማንኛውም ሰው የመሬት ይዞታ መብቱ በዚህ አዋጅ መሰረት ማስመዝገብ ይችላል። ሆኖም በአካል ቀርቦ እንዲያስመዘግብ አይገደድም። በማረጋገጥ ጊዜም በአካል ያመለክታል። ነገር ግን የተረጋገጠበትን ሰነድ መተው ውሰድ ነው ያኛው የሚለው። መጀመሪያ ያመለክታል። ካመለከተ በኋላ ከተረጋገጠ በኋላ የተረጋገጠበትን ጊዜያዊ ሰርቲፊኬት መጥቶ እንዲወስድ ይገደዳል። ምዝገባ ሲጀመር ደግሞ እንዲመጣ ይገደድ ነበር። አሁን ግን አንደኛ ከተረጋገጠም በኋላ መጥቶ ሰነዱን የመውሰድ ያለመውሰድ የእሱ ነው እንጂ ፋይሉ ላይ እንዲያያዝ ይደረጋል። ሲመዘገብም እንዲመጣ አይገደድም። መጥቶ ላስመዝግብ ካለ ደግሞ ማንም የሚከለክለው የለም። ስለዚህ ነገር ግን መረጃዎቹ ለምዝገባ ብቁ መሆናቸውን ግን እርግጠኞች መሆን አለብን የሚለውን በግልጽ አስቀምጠናል ማለት ነው። እዚህ ጋር የተጨመረው ነገር ያው ድሮ የቅየሳ የምድር ቅየሳ ነበር የነበረው። አሁን ግን ኦርቶፎቶና ሌሎች የዲጂታል ቴክኖሎጂዎችን ተጠቅመን ማለት ነው። አሁን የተለያዩ ቴክኖሎጂዎች እየመጡ ነው። ስለዚህ ቅየሳ የምንለው ነገር ነገ መቅረቱ አይቀርም። አሁንም እያስቀረን ነው። ኦርቶፎቶና 3D cadaster ሌሎች ሀገሮች ተግባራዊ እያደረጉት ነው። እኛ 2D አሁን በተሟላም እንትን እያደረግነው አይደለም። ስለዚህ እነዚህን ቴክኖሎጂዎች ነው ቶሎ ቶሎ ተግባራዊ እያደረግን መሄድ ያለብን ነው። ይሄ እዚህ ላይ ያካተትነው ነገር አንዱ ይሄ ነው። በምድር መረጃ መሰብሰቡን በቤት ለቤት እየዞርን መቼም 6.5 ሚሊዮን ይዞታን አረጋግጠን መመዝገብ አንችልም። ብዙ ዓመታት ነው የሚፈጅብን። So እሱን ለማሳጠር ኦርቶፎቶውንም የተቻልንም ደግሞ በተቻለ መጠን 3D cadaster ንም የምንተገብርበት ስርዓት ቶሎ ብለን ወደዚህ ተግባር ማስገባት አለብን። ያ ካልሆነ ስራውን በአጭር ጊዜ መስራት ያስቸግራል ነው። ይሄ ለምዝገባ አስገዳጅ ሁኔታ ብለን ያስቀመጥናቸዋል። በዚህ ጋር ማንኛውም በመሬት ይዞታ ላይ ያለ መብት ክልከላና ኃላፊነት ወይም ይህንኑ የሚነካ ድርድር መቃወሚያ ሊሆን የሚችለው ከተመዘገበ ብቻ ነው። Please ይሄን በደንብ ሁላችንም እንዲያው ለህብረተሰባችን እንትን ብናደርግ ጥሩ ነው። በቃ ካላስመዘገበ ሰው ይጎዳል። በቃ አንድ ሰው መጥቶ አላስመዘገበና ይዞታው እንትን ካላለ የሆነ ሰው መጥቶ የኔ ነው ቢለው ከአንድ ዓመት በኋላ ዋጋ መከራከሪያ አይሆነውም ብለናል። 818 ግን ወዲያው ነው የሚለው። 818 በቃ ጊዜው ካለፈ ካላስመዘገበ ለሶስተኛ ወገን መከራከሪያ መሆን አይችልም የሚል ነበር። ጠቅላይ አቃቢ ሕግ ባለሙያዎች ጋር ብዙ ክርክር አድርገን ተወያይተን አንድ ዓመት ጊዜ እንስጠው እስቲ በቅጣት በምን የሚስተናገድበት ስርዓት ብለን እዚህ ጋር ለማድረግ ሞክረናል። ስለዚህ ማስመዝገብ በጣም ግዴታ ነው። ስለዚህ ይሄን ሁሉም ሰው ማወቅ አለበት ነው። ሌላው መሬት መብት ምዝገባ የሚካሄደው በሕግ ስልጣን በተሰጠው አካል መብት ለተፈጠረላቸው የመሬት ይዞታዎች ብቻ ነው። ህገወጥ ይዞታ ወይም የሆነ መብት የሌለው ሰነድ የሌለው ዝም ብሎ እንትን ያለ ሰነድ አልባ ወይም ህገወጥ መሬት ልንመዘግብ አንችልም። መብት የተፈጠረለትን ብቻ ነው ልንመዘግብ የምንችለውና ይሄ አንዳንድ አስገዳጅ ሁኔታ አድርገን አስቀምጠናል። ለይዞታው ጠቃሚነት ተጠቃሚነት መብት ዋስትና በይዞታው ላይ ለተገነባው የማይንቀሳቀስ ንብረት የባለቤትነት የመጨረሻ ማስረጃ ሆኖ ያገለግላል ነው። ከተመዘገበ በቃ የመጨረሻ ዋስትና የሚሰጥበት መሆኑን ይሄ በግልጽ ተቀምጧል። የተመዘገበውን እንግዲህ አንድ ይዞታ ተረጋገጠ። ከተረጋገጠ በኋላ መጨረሻ መረጃው ያው ለህዝብ ይፋ ይሆናል። ከተመዘገበም በኋላ ይፋ ይደረጋል። ይሄ ይፋ ከሆነ በኋላ አልተመዘገበም ብሎ መከራከር አይቻልም። የተለየ ሌላ ጥቅም ማግኘት አይቻልም። Already ግልጽ ተደርጓል። የካዳስተር ስርዓቱ ለህዝቡ ግልጽ መሆን አለበት ብሎ ህጉ ላይ በግልጽ አስቀምጠናል። ይሄ ከሆነ በኋላ ማንም ሰው መጥቶ እንደዚህ ነው እንደዚህ ነው ሊል አይችልም። ጊዜ የቅሬታ ጊዜም በግልጽ ተቀምጧል። ማንም ሰው ማቅረብ ይችላል። እሱን የሚወስኑ አካላት ደግሞ እንዲደራጁ አስቀምጠናል ማለት ነው። ስለዚህ ምዝገባ ተቋሙ በማረጋገጫ ሰፈር ውስጥ የሚገኙ ቁራሽ መሬቶች ማስረጃዎችን በአረጋጋጩ በተረከበው ሰነድ መሰረት በ30 የስራ ቀናት ውስጥ የመጀመሪያ ምዝገባ ስራ ማከናወን አለበት ነው። ተረጋገጠ። 200 ይዞታዎች በአንድ ሰፈር ውስጥ የተረጋገጡ ይዞታዎች አሉ። እነሱ መረጃቸው የተረጋገጡ ሰነዶች መጥተዋል። እነዚህን በ30 ቀን ውስጥ መዝግቦ ሰርቲፊኬቱን አዘጋጅቶ ለባለ ይዞታዎች ዝግጁ ሆኖ መጠበቅ አለበት። ባለ ይዞታው መጥቶ ሰርቲፊኬቱን የመጨረሻ የይዞታ ማረጋገጫ እንትን ዋስትና ማግኛ ሰርቲፊኬቱን የሚከፍለውን ክፍያ ከፍሎ የመውሰድ ኃላፊነት ብቻ ነው ያለበት ባለ ይዞታው። ስለዚህ ይህን ማድረግ ምዝገባ ተቋሙ ግዴታ ተጥሎበታል ማለት ነው። እንግዲህ የሚመዘገቡ መብት ክልከላ ኃላፊነቶች እዚህ ጋር ላይ ነባር ከሆነ፣ በሊዝ ከሆነ፣ የአርሶ አደር ይዞታ በንዑስ ሊዝ ቅድም ያልናቸው የኢንዱስትሪ ፓርኮች ላይ ያሉ መብት ክልከላ ኃላፊነቶች፣ የፍርድ ቤት እግድ፣ የፋይናንስ፣ እነዚህ በሙሉ እዛ ላይ ያሉ መብት ክልከላ ኃላፊነቶች already ይመዘገባሉ የሚለውን በግልጽ ተቀምጧል ማለት ነው። ያው ሌሎቹ አዲስ እንትን ስላልሆነ ጊዜያችሁ እንዳልፈጅ ብዬ ነው። ሌላው አንዱ ግልጽ እንዲሆን ያደረግነው ምንድን ነው? በወረቀትና በዲጂታል ያው ትልቅ መዝገብ አለ፣ በ hard መዝገብ እንደገና በ system የሚመዘገብበት አለ። ሁለቱም ነው፣ በ hard ም በ system ም ነው የሚመዘገበው። ነገር ግን ይህ ምዝገባ ሲከናወን በሁለቱ መካከል ቅራኔ ከተፈጠረ ወይም የመረጃ መጣረስ ካለ የትኛው ነው የሚወሰደው የሚለው ነው እዚህ ጋር ለማስቀመጥ የተሞከረው። ስለዚህ hard copy ው ነው ብለናል። Hard copy ው ደግሞ መቼ ነው prevail የሚያደርገው? መቼ ነው? ማህተም ሲኖረውና የተቋሙ ኃላፊ ሲፈርምበት ብቻ ነው። ማህተም ካለው ነው። ዝም ብሎ የሆነ እንትን ላይ የመጣ መዝገብ ኃላፊን ይሆናል ልንል አንችልም። ስለዚህ ማህተም መደረግ አለበት። የተቋሙ ማህተምም ፊርማም መቅረብ አለበት የሚለውን እንትን ማድረግ አለበት። ሌላው እዚህ ጋር የሰርቲፊኬት እንግዲህ ከተመዘገበ በኋላ ሰርቲፊኬት ተዘጋጅቶ ለሰውየው ዝግጁ ሆኖ መሰጠት አለበት። ሌላው ምንድን ነው? እዚህ ጋር 818 ላይ አንዱ የነበረው እንትን ተተበላሸና እንትን ካለ በኋላ አንድ ሰርቲፊኬት ተበላሽተዋል ወይም ጉዳት ደርሶብኛል ወይም እንደዚህ ይሰጠኝ ብሎ ሰውየው ቢያመለክት አንድ ወር ባልበለጠ ጊዜ ውስጥ እንዲሰጠው ነው አሁን የተደረገው። እንትኖቹንም አስቀምጠናል፣ ደንቡ ላይ ዝርዝር ስራዎቹንም አስቀምጠናል፣ ጊዜውንም በደንብ በዛ አስቀምጠነዋል። እዛኛው ላይ ግን 818 ላይ ግን በአብዛኛው ወደ 6 ወር 7 ወር ነው የሚፈጀው። በጣም በጣም ከባድ ነው። በተጨባጭም ችግር ፈጥሯል። ስለዚህ አሁን ግን አንድ ወር ባላነሰ ጊዜ ውስጥ እንዲሰጥ ነው እዚህ ጋር ያደረግነው። ነገር ግን ተበላሽቶብኛል ወይም ጠፍቶብኛል ብለው የሚያመለክቱ ሁሉም እውነተኛ ናቸው ተብሎ አይወሰድም። ምናልባት ይሄ ሰውዬ ሊያጭበረብር እስከሆነ የሚል እዚህ ጋር እሱን የሚገታ ነገር ደግሞ አስቀምጠናል። ወይም ደግሞ የፍርድ ቤት ጉዳይ ያለውስ ቢሆን ብለን እዚህ 4ና 5 ላይ አስቀምጠናል። እሱ ከሆነ ደግሞ የፍርድ ቤት ክርክር ካለው እሱ ካለቀ በኋላ የምናስተናግደው መሆኑን በግልጽ አስቀምጠናል ማለት ነው። ሌላ በጣም መሰረታዊ የሆነው እዚህ ተጠያቂነትና የዋስትና ፈንድ ያው ድሮም የነበረ ስለሆነ ብዙ እንትን አይደለም። ሌሎቹ ያው ብዙ ከዚህ በፊት የነበረውን አዋጅ ማንበብ ነው የሌሎቹ እንትን ላይ። ሌላ እዚህ ጋር ነው 50ና 51 ላይ ያስቀመጥናቸው እንግዲህ ያላስመዘገበ ሰው ምን ይሁን ነው። ባጭሩ የምገልጽላችሁ ያላስመዘገበ ሰው ምን እናድርገው? ተረጋግጦ ያልተመዘገበ ይዞታ ምን ይሁን? ጊዜው አልፏል። ሰው ምንድን ነው የምናደርገው? ስለዚህ ካላስመዘገበ በቃ በምዝገባ ተቋሙ አገልግሎት አያገኝም። ይሄ ሰውዬ አገልግሎት አያገኝም። ስለዚህ ይህ ሰውዬ ደግሞ አገልግሎት ካላገኘ እንዴት ነው እንትን የምናደርገው? ሊስተናገድ የሚችለው ቢመጣስ ምን እናደርገው? ስለዚህ ክልሎችና ከተሞች በሚወስኑት የቅጣት ቀመር መሰረት እየቀጡ already ተቀጥቶ ይዞታው ተረጋግጦ ካስመዘገበ በኋላ ነው አገልግሎት እንዲያገኝ የሚደረገው ነው። ይሄ የሚሆነው ደግሞ እስከ አንድ ዓመት እንዲሆን ነው እዚህ ጋር ያስቀመጥነውና የአንድ ዓመት ጊዜ ሰጥተነዋል። ያን የሚወስኑት ግን ክልሎችና ከተሞች እንዲሆኑ አድርገናል። እኛ አሁን ቅጣቱን እዚህ ጋር መወሰን አልቻልንም። ክልሎች እንዲወስኑ እዚህ ጋር ሁለቱ ጋር አስቀምጠናል። ይሄ ሂደት ግን እንትን የሚያደርገው እስከ አንድ ዓመት ነው። ከአንድ ዓመት በኋላ ግን already መቃወሚያ ሊሆን አይችልም ነው። ስለዚህ ይሄ በደንብ መገንዘብ አለብን። ይሄ ግዴታ ተቀምጧል። እያንዳንዱ ሰው ይዞታውን እንዲረጋገጥና እንዲመዘገብለት ማድረግ መቻል አለበት። ዝም ብለን እንዲሁ በእንትን የምንተወው አይደለም የሚለውን እንትን እንድታደርጉት ነው። እዚህ 5 ላይ በቃ ተጠያቂነት ነው። ቅድም እንዳልኳችሁ በቃ ተቋማት ይሄም ምዝገባ ተቋሙም ሌሎች ተቋማትም ተቀናጅተው እንዲሰሩና ይሄን ስራ በኃላፊነት እንዲመሩ አስቀምጠናል። ቅድም ባለው ነው ላይ ይሄን ካላደረገ ግን እዚህ ጋር በግልጽ ተጠያቂነትን አስቀምጠናል። እዚህ ጋር ተጠያቂነትን አስቀምጠናል። ስለዚህ ይሄ ተጠያቂነት መቀመጡ ደግሞ የወንጀል ሕጉ አለ፣ ፍትሐብሔሩም አለ። ነገር ግን ደግሞ ይህንን ስራ የሚያጓትት ሰው ደግሞ ከዛ በበለጠ ደግሞ የቅጣት ማክበጃ እንዲሆን አድርገን ተቀምጠው እዛ ጋር እንዲጋጭ አይደለም። ይሄ ከህግ ባለሙያዎች ጋር ተነጋግረናል። ጠቅላይ አቃቤ ጋር ተነጋግረን advantage ኡን ሊኖረው የሚችለውን advantage እነሱም አምነውበት ነው እንትን ያስቀመጥነው። ስለዚህ ይሄ አንደኛ deter ያደርጋል። የሆነ ሰው ዝም ብሎ ስራውን እንዳይጎዳ ያደርገዋል። ሁለተኛ ደግሞ ቢያንስ ደግሞ አጥፍቶ ከተገኘም ቅጣቱ እንደሚከብድበት አውቆ ከዚህ መጠንቀቅ እንዳለበት እንትን ያደርጋል ማለት ነው። ሌላ እዚህ ሌሎቹ ከዚህ በፊት የነበሩ ናቸው። ብዙ እንትን የለም። እዚህ ጋር ምንድን ነው ያው የአንዱ የተለየው ነገር እዚህ ጋር ያለው የመሬት ነክ ንብረት ደንቡና መመሪያ በዝርዝር ክልሎችና ከተሞች እንዲያወጡ ብለን ነው እዚህ ጋር አንዱ የሰጠነው። የምዝገባው ግን የይዞታ መብት ምዝገባው ግን ቀደም ሲል እንደነበረው የፌዴራል ሕጎችም የወጡ ስላሉ ደንቡም መመሪያውም ስታንዳርድም ስላለ ወጥ እንዲሆን standardize በሆነ መልኩ እንዲመዘገብ በፌዴራል በነበረው እንዲቀጥል ብለን ነው እዚህ ጋር እንትን ያደረግነው። የመሬት ነኩን ግን ክልሎችና ከተሞች በራሳቸው ነባራዊ ሁኔታ ተነስተው እንዲያዘጋጁ ብለን እዚህ አስቀምጠናል። ምናልባት የሚቸገሩ ካሉ ሞዴል እያዘጋጀን ለነሱ የምንሰጥበት ሁኔታ ይፈጠራል ማለት ነው። ስለዚህ ይሄ ነው። ስላዳመጣችሁኝ አመሰግናለሁ። የመጀመሪያ የምዝገባው አዋጅ ይሄ ነው። ልቀጥል።
አመሰግናለሁ ክቡር አቅራቢ። ልክ እንደ ከተማ መሬት ማስተላለፉ የከተማ መሬትን በሊዝ ስለመያዝ ረቂቅ አዋጅንም እርስዎም የሚያቀርቡ ከሆነ በዛው እንዲቀጥሉ አመሰግናለሁ።
እሺ፣ የተከበሩ ምክትል ሰብሳቢ አመሰግናለሁ። የከተማ ረቂቅ ሊዝ አዋጁም ያው አጋጣሚ ሆኖ ሁለቱም ሕግ ማዕቀፎች ያው በእኔ ስራ ክፍል ነው እየሰራ ናቸው ያለን፣ እኔ ነኝ ኃላፊነቱን እንትን የምወስደው። ስለዚህ የማቀርበውም ለዛ ነውና ይሄም በተመሳሳይ ማለት ነው። በተመሳሳይ ሁለቱም ሕግ ማዕቀፎች ያው የተሰጡ ግብዓቶችን በሚኒስትሮች ምክር ቤት፣ በተከበረው ቋሚ ኮሚቴ፣ በተለያዩ የህብረተሰብ ክፍሎች የተሰጡን ግብዓቶችን ሁለቱንም ሕጎች ላይ አካተን ነው ያቀረብናቸው። ምናልባት የያዛችሁ የሊዝ አዋጁን ቅድም እንዳልኩት የሊዝ አዋጁ ላይም ብዙ ለውጦች አሉት፣ ብዙ ለውጦች አሉት። በደንብ እንድትከታተሉኝ እፈልጋለሁ እና ለውጦች ላይ ዋና ዋና መሰረታዊ የሆኑ ያካተትናቸው ለውጦች አሉ። የመጀመሪያው ላይ ትንሽ ቀደም ሲል የተዘጋጀ ነው የተላከላችሁና እዚህ መጨረሻ እንትን ያደረግነው ከትናንት ወዲያ ነው ለተከበረው ቋሚ ኮሚቴ እዚህ የሰጠንና እሱን እንድትከታተሉኝ ጠይቃለሁ። ያው ቅድም እንዳልኩት አጠር አድርጌ ለማቅረብ እሞክራለሁ የዚህን የሊዝ አዋጁን። እንግዲህ ሊዝ አዋጁ የመጀመሪያው ብዙዎቻችሁ እንደምታውቁት አዋጅ ቁጥር 80 1993 የወጣው ነው። ቀጥሎ 272 የምንለው 96 ላይ ተዘጋጅቶ ተግባራዊ የሆነው ነው። ከዛ በኋላ ደግሞ 721 የወጣው አዋጅ ነው። ይህንን ነው እንግዲህ አሁን እያሻሻልን ያለው ማለት ነው። እንግዲህ ይህን አዋጅ ያሻሻልንበት ምክንያት ዋናው መሰረታዊ ነገር የመሬት ፍላጎቱና አቅርቦቱ በጭራሽ ሊጣጣም አልቻለም። አሁን ባለው ሁኔታ አቅርቦቱ ፍላጎቱ በጭራሽ ሊጣጣም አልቻለም። አንዱ ይሄ ነው። ሁለተኛ የአገሪቱ እየተከተለች ያለው የኢኮኖሚ እድገት ጋር የሚመጣጠን አልሆነም። የምናቀርበው መሬት የኢኮኖሚ እድገቱ የሚሸከምበት ሁኔታ መሬት አቅርቦቱ በየክልሎችም በከተሞችም ያን የሚፈታ ሁኔታ አልሆነም። ሁለተኛ ደግሞ የከተማ ከተሞች እየተስፋፉ እያደጉ ነው። ሰዎች ሲስፋፋና ሲያድግ ደግሞ የመሬት አቅርቦት ስርዓቱ ማደግ አለበት። ነገር ግን አሁን ባለንበት ሁኔታ ይህንንም ሊፈታ አልቻለም። ስለዚህ አሁን እነዚህን ችግሮች በመሰረታዊነት ሊፈታ ባለመቻሉ ይህን ችግር በተቻለ መጠን ለመፍታት ነው። ይህን ለመፍታት ደግሞ ምን አድርገናል? የመሬት አቅርቦቱ መንግስት ብቻ ነበር። አሁን ግን ዜጎችን በዚህ የሚሳተፉበት ስርዓት እንዲፈጠር እድል ፈጥረናል። በጥናትም አረጋግጠን ያው አቶ ሰለሞን አጋጣሚ እዚህም ስላለ ዩኤስኤድ በጥናት ደግፈውን እዛም እንትን ያደረግነው ስላለ እዚህ በግልጽ አካተናል። ሁለተኛ ደግሞ ያው የንዑስ ሊዝ ስርዓቱ ደግሞ በኢንዱስትሪ ፓርኮች ላይ ይሄም አንዱ እንትን እንደሆነና ዜጎችን የማሳተፍ ሁኔታ ስላለ አንዱ ይሄን ነው። ይሄን ችግር ለመፍታት ነው። ሁለተኛው ደግሞ ከዚህ በፊት በ721 ጨረታና ምደባ ነበር። አሁን ግን ይሄንን የ modality ውን ለማስፋት ድርድርንም አካተናል። መሬት በድርድር የሚቀርብበትን ሁኔታም አካተናል። ይሄ መስፈርቶቹንም ያው ለሌላም እንዳያጋልጥ ብለን እሱንም መስፈርቶችን አዘጋጅተን አቅርበናል። በኋላ ስመጣበት ግልጽ ይሆናል። ሌላው ዲጂታል ቴክኖሎጂ የመሬት የጨረታ ስርዓቱን በለው፣ የመረጃ አያያዝ ስርዓቱን በለው፣ ምንን በለው በዲጂታል ቴክኖሎጂ የታገዘ መሆን አለበት። ያ ካልሆነ አሁንም ያለንበት የመሬት ስርዓቱ ላይ ያለው ብልሹ አሰራር ይቀጥላል ማለት ነው። ይህም ብልሹ አሰራር ለመግታት በቃ አሰራራችን digitalize መሆን አለበት። ዲጂታል ቴክኖሎጂውን የተከተለ መሆን አለበት። በተለይ ደግሞ አሁን AI፣ artificial intelligence ብዙ እየተጠቀሙበት ነው። አሁን ይህን ስርዓት የምንጠቀምበት መሆን አለበት። ጨረታ ሲካሄድ ቴክኖሎጂውን የተጠቀመ እንትን ከሰው ንክኪ ቢያንስ ሰውና ሰው የማይገናኝበት ስርዓት እየፈጠርን ካልሄድን ይህንን በመሬት ላይ ያለውን ችግር ልንፈታው አንችልም። ስለዚህ ያንን አንድ ተግባራዊ ማድረግ አስፈላጊ መሆኑ ነው። ሌላ የነፃ ገበያ ስርዓቱ ነው። የመሬት ነክ ንብረት ስርዓቱ፣ ገበያ ስርዓቱ ወይም ይህንን ለማዘመን እዚህ ጋር ያሉ ችግሮችን ለመፍታትም ትልቅ አስፈላጊ ከሚያደርጉት አንዱ እሱ እንደሆነ እንዲወሰድ ነው። ሌላው የበለ አገልግሎት አሰጣጡ ፈጣን፣ ወጪ ቆጣቢ፣ ዜጎችን ለእንግልት የማይዳርግ፣ ቴክኖሎጂውን ቅድም እንዳልኳችሁ ቴክኖሎጂውን የተጠቀመ መሆን አለበት። ስለዚህ ይህን ማድረግ አስፈላጊ ስለሆነ ነው እዚህ ጋር ለማሻሻል ያስፈልገው የሚለውን እሱ እንድትወስዱ ነው። የምንደርስበት ፋይዳ ቅድም እዛኛው ላይ የሚያስቀመጥኩት እዚህ ጋር ነው። አንደኛ አሰራራችን በቃ በዲጂታል ቴክኖሎጂን ተጠቅመን ማዘመን የምንችልበትን እድል ይፈጥርልናል ነው አንዱ። ሁለተኛ ደግሞ የመሬት ፍላጎት ሊሸከም የሚችል የመሬት አቅርቦት ስርዓት መፍጠር እንችላለን ነው። በቴክኖሎጂ የታገዘ የመሬት አቅርቦት ስርዓቱን መፍጠር እንችላለን ነው። ሁለተኛ ደግሞ የመሬትና መሬት ነክ ንብረት ገበያ ልማትን በስፋት ለመተግበር እንዲሁም የተሳለጠ ለማድረግ፣ ጤናማ ለማድረግ ስርዓቱን ሊያግዘን ይችላል። ይህን ተግባራዊ ማድረግ ይችላል። ሁለተኛ የካዳስተር ትግበራውን ነው። ይሄ መሬት፣ ይሄ ስርዓት፣ ይሄ የመሬት አስተዳደር ስርዓት አንዱ መሰረታዊ እንትን መሆን ያለበት የካዳስተር ስርዓቱን ለማዘመንና ስራውን ቀልጣፋ ለማድረግ ያለው ሚና እጅግ ከፍተኛ ነው። So እዛኛው ሊዝ አዋጅ ላይ ይሄ ምንም ብዙ እንትን አልተደረገለትም ነበር። ምንም እንትን። እዚህ ጋር ግን አንዱ የካዳስተር ስርዓት ትግበራውን ፈጣንና በተሟላ መልኩ እንዲተገበር ያስችላል የሚለው ነው። ሌላው አገልግሎት አሰጣጡ ይኸው በቴክኖሎጂ የታገዘ እንዲሆን ያደርገናል የሚል ነው። ስለዚህ የዚህ ላይ የማቀርበው ዋና ዋና ነገሮች ያካተትናቸውንና የፈቷቸውን ችግሮች የሚለው ነው። ያው ከተማ የሚለው ቅድም እዛኛው ላይ የሚያስቀምጥ ነው። ሌሎች ህጎች ላይም ቅድም ክቡር ምክትል ሰብሳቢ እንዳሉት ከሌሎች ህጎች ጋር እንዲጣጣም አድርገናል። አሁን ከዚህ ከታዩት ከነዚህ ከ real property valuation እና ደግሞ ከእንትን ጋር እንዲጣጣሙ አድርገን ነው አሁን ያዘጋጀናቸው። ስለዚህ ይህንንም በዛ መልኩ ነው። ድርድር ማለት አንዱ አዲስ ነገር፣ ድርድር ማለት በጨረታና በምደባ አግባብ ለተጠቃሚ ሊተላለፉ በማይችሉና ለተለየ ሀገራዊ ፋይዳ ላላቸው አገልግሎቶች አግባብ ያለው አካል ከአልሚዎች ጋር በሚያስቀምጠው የልማት እቅድ መሰረት በመደራደር የከተማ መሬት በሊዝ ይዞ ማልማት የሚፈቀድበት ስልት ነው ብለን አስቀምጠናል። ይሄኛውን ማለት ነው። ሌሎቹ ያው የነበሩ ስለሆኑ ብዙ እንትናል። ሌላ ህገወጥ የሚለው፣ ህገወጥ ወረራ ምናምን የሚለውን ትተን ምንድን ነው ያልነው እዚህ ያለ ፈቃድ የተያዘ ይዞታ ብለናል። ያለ ፈቃድ የተያዘ ይዞታ ማለት ህጋዊ ባልሆነ መንገድ የተያዘና አግባብ ባለው አካል እውቅና ያልተሰጠው ማናቸውም የከተማ መሬት ይዞታ ነው ብለን እዚህ በግልጽ አስቀምጠናል። ልዩ ሀገራዊ ፋይዳ ያላቸው ማለት ምን ማለት ነው? ልዩ ሀገራዊ ፋይዳ ያላቸው ፕሮጀክቶች ማለትስ ምን ማለት ነው? ለኢትዮጵያ እድገት ከፍተኛ ለውጥ የሚያመጡ የልማት ፕሮጀክቶች ወይም የትብብር መስኮችን ለማስፋት በሚደረጉ እንቅስቃሴዎች አገሪቱ ከሌሎች ሀገሮች ጋር ለሚኖራት የተሻለ ግንኙነት መሰረት እንዲጥሉ የታቀዱ ፕሮጀክቶች ማለት ነው ብለን እዚህ ጋር በግልጽ አስቀምጠናል ማለት ነው። የመሬት የሚሰጥባቸው ስርዓቶች ሶስቱን ማለት ነው። ሶስቱን በዋናነት የሊዝ፣ ቀጥሎ በምደባ፣ ከዛ በድርድር የሚሰጥ መሆኑ ነው እዚህ ጋር በግልጽ የተቀመጠው። I don't know እንግዲህ የቴክኖሎጂ ችግር አንዱ ይሄ ነው። ሌላ የከተማ ሊዝ መነሻ ዋጋ እዚህ ላይ የተለየ እንትን የለውም። ትንሽ አሻሻልናት። የየከተሞቹን እንግዲህ የሊዝ መነሻ ዋጋው የየከተሞቹን ነባራዊ ሁኔታ መነሻ በማድረግ በክልሉ በሚወሰን የመነሻ ዋጋ ትመና ዘዴ መሰረት እንደሚሆን በግልጽ ተቀምጧል። የሊዝ መነሻ ዋጋ ወቅታዊነቱን ጠብቆ እንዲካሄድ ከ3 ዓመት ባልበለጠ ጊዜ ውስጥ መከለስ አለበት ነው። 2 ዓመት ነበር የሚለው ያኛው፣ 2 ዓመት ግዴታ አስቀምጦ ነበር ሊዝ አዋጁ። ነገር ግን ተግባራዊ እየሆነ አይደለም። በየ2 ዓመቱ አላደረጉትም ክልሎች። ይኸው ብዙዎቻችሁ አላችሁ እዚህ። እዚህ ግን ቢያንስ 3 ዓመት ግን መብለጥ የለበትም ብለናል። ስለዚህ ክልሎች ወይም ከተሞች በአንድ ዓመትም ሊያደርጉት ይችላሉ፣ በ6 ወርም ሊያደርጉት ይችላሉ። አሁን አልገደበም። ግን የመጨረሻው ግን 3 ዓመት መብለጥ የለበትም ብለን አስቀምጠናል። በዚህ አንቀጽ ንዑስ አንቀጽ 3 መሰረት በተቀመጠ ጊዜ ገደብ ውስጥ የሊዝ መነሻ ዋጋ መከለስ ካልተቻለ ቀደም ብሎ በነበረው ይቀጥላል ነው። ይሄ የሚጎዳው ማንን ነው? ከተሞችን ራሳቸውን ነው። ነገር ግን እኛ በቃ ካልከለሳችሁ ያው ይቀጥላል ነው። መጨረሻ ግን አሁን የምትሄዱ ከሆነ ከ3 ዓመት በላይ ከሆነ ያላከናወነ ከተማ በጨረታም ሆነ በምደባ ማስተላለፍ አይችልም። በቃ ትቸገራለህ፣ መሬትን ማስተላለፍ አትችልም ነው። ስለዚህ ከወዲሁ እያንዳንዱ መሬትን የሚመራ አካል፣ ከተማ የሚመራ አካል ይሄን አውቆ ከወዲሁ ዝግጁ መሆን አለበት። በእኛ ድካም፣ በእኛ ድክመት፣ በአመራሩ ድክመት ከተሞች ማግኘት ያለባቸውን ገቢ ማጣት የለባቸውም። ስለዚህ አመራሩ ድክመት ካለበት አመራሩ፣ ስለዚህ ካልከለስክና በአግባቡ እንትን ካላደረግ መሬት ማስተላለፍ አትችልም ብሎ በዚህ ጋር በግልጽ እንዲደነገግ አድርገናል ማለት ነው። ሌላው የከተሞች ሊዝ ስርዓት ማስገባት ነው። አንዱ basic ችግር እየገጠመን ያለው ይሄ ነው። እውነት ለመናገር አንዳንዶቹ ክልሎች ከተማ ብለው ሲወስኑ ወዲያው ከተማ ብለው ሲወስኑ ወዲያው ያ ከተማ completely ወደ ሊዝ ይገባል። አሁን ደቡብ፣ ማዕከላዊ እንደዛ ናቸው። ትግራይ እንደዛ ነው። ሌሎች ግን በጣም ሰፊ ጊዜ ነው እየወሰደ ያለው። አንዳንዱም እያስገባም አይደለም። So ይሄ እንደ ሀገር አንድ የፖለቲካ ማህበረሰብ እንገነባለን ብለን ያስቀመጥነው ልናደርግ ከሆነ ሁላችንም ህጉን መተግበር ግዴታ። ስለዚህ አሁን ግን እዚህ ጋር ግዴታ አስቀምጠናል ማለት ነው። የዚህ አንቀጽ ንዑስ አንቀጽ ድንጋጌ እንደተጠበቀው ነው። ይህ አዋጅ ከመጽናቱ በፊት ወደ ሊዝ ስርዓት ያልገቡ ከተሞች 3 ዓመት ሰጥተናል ማለት ነው። ያልገቡ ከተሞች በ3 ዓመት ጊዜ ውስጥ ራሳቸውን ዝግጅት አድርገው ቶሎ ብለው መግባት አለባቸው ነው። ስለዚህ እስከዛው ግን በጨረታና በምደባ መሬትን ማቅረብ እንዲችሉ አስቀምጠናል። ሌላው 6 ላይ በዚህ ንዑስ አንቀጽ 2 በተገለጸው መሰረት ማንኛውም ከተማ በተቀመጠ ጊዜ ገደብ ውስጥ ወደ ሊዝ ስርዓት ካልገባ ወደ ሊዝ ስርዓት እንዲገባ ተደርጎ ይወሰናል። በ3 ዓመት ውስጥ ካላስገቡ፣ የተሰጣቸው ጊዜ ውስጥ ካላስገቡ በቃ ይሄ ከተማ ወደ ሊዝ ስርዓት እንደገባ ተደርጎ ይቆጠራል ብለን በግልጽ አስቀምጠናል ማለት ነው። ይህ አዋጅ ከወጣ በኋላ የሚቋቋም አዲስ ከተማ ተብሎ የሚወሰን አዲስ ከተማ በክልሉ በኩል የከተማ እውቅና ሲሰጠው አብሮ ወደ ሊዝ ስርዓት መግባት አለበት ማለት ነው። አሁን ደቡብና ሌሎቹ ደቡብ ማዕከላዊ እየወሰኑበት ያለው ሂደት፣ ትግራይም እየወሰነበት ያለው ሂደት ሁሉም ይህን ማድረግ አለበት። ከተማ ብሎ ከመወሰኑ በፊት የቅድመ ዝግጅት መስራት አለበት። ከመወሰኑ በፊት ቅድመ ዝግጅት መስራት አለበት። ሲወስን፣ ከተማ ብሎ ሲወስን ግን ወደ ሊዝ ስርዓት እያስገባ መሆኑን መታወቅ አለበት። ስለዚህ እያንዳንዱ ከተማ በቃ ወደ ሊዝ ስርዓት እየገባ መሆኑን ሊዝ አዋጁ በግልጽ እንዲያስቀምጥ አድርገናል ማለት ነው። ሌሎቹ ከዚህ በፊት የነበሩ ናቸው። ያው ነባር ይዞታነት በዛው እንዲቀጥል፣ በነባር የሚቀጥሉ ምን አይነት ይዞታዎች እንደሆኑ ከዚህ በፊት ከነበረው የተለየ ነገር አላስቀመጥንም ማለት ነው። ሌላው የሰነድ አልባ የምንላቸው ማንኛውም ክልል ወይም ከተማ አስተዳደር ቀድሞ የታወቁና የተለዩ፣ ይህ አዋጅ ከመውጣቱ በፊት ቀድመው የታወቁና የተለዩ ሰነድ የሌላቸውን ነባር ይዞታዎች ሰነድ የመስጠት ስራ ይህ አዋጅ ከጸደቀ ቀን ጀምሮ ባሉት 3 ዓመታት ጊዜ ውስጥ ማጠናቀቅ አለበት ማለት ነው። ይህ አዋጅ ከመውጣቱ በፊት የተለዩ ማለት ነው። ቀደም ብለው የተለዩ ሰነድ የሌላቸው ይዞታዎችን ማለት ነው። እነዚህ ሰነድ ተሰጥተው በ3 ዓመት ጊዜ ውስጥ መጠናቀቅ መቻል አለባቸው ነው። በነባር ይዞታነት ስለሚቆይ ይዞታ ያው ከዚህ በፊት የነበረ ነው። ያው ንዑስ አንቀጽ 5 ወደ ከተማ ሲካለሉ ያው ነባር አርሶ አደሮችም ሰነድ መሰጠት መቻል አለበት። ከገጠር ይዘውት የሚመጡት መረጃ አለ። እሱን ይዘውት በመጡት መረጃ መሰረት የከተማ መሬት የሚያስተዳድረው አካል ለእነዚህ አካላት በቃ ቋሚ የሆነ ሰነድ ሊሰጣቸው ይገባል የሚል እዚህ ጋር አስቀምጠናል ማለት ነው። ሌላው እዚህ ጋር አንዱ basic እንትን የሚያደርገን ነገር የምንወያይበት፣ በደንብ አቋም የምንይዝበት እንደ ዜጋ አግባብ ያለው አካል ሳይፈቀድ የተያዘ ይዞታ ላይ ነው። አሁን በደንብ ሊዝ አዋጁም በግልጽ ያስቀመጠው ሁላችንም ልንግባባበት የምንችለው እዚህ ጋር መሆን አለበት። ሁለት ነገር አስቀምጠናል እዚህ ጋር በግልጽ ለማስቀመጥ። አንዱ ከህዳር 18 2004 በፊት የተገነቡ ሰነድ ይዞታዎች ነው። እነዚህ ቀደም ሲልም ሊዝ አዋጁ ፈቅዶ ነበረ። እስከ 2008 ድረስ ለ4 ዓመታት regularize እንዲደረጉ ሊዝ አዋጁ ፈቅዶ ነበር። ነገር ግን በተለያየ ምክንያት አንዳንድ ክልሎች ላይ አላለቀም ይሄ ስራ። የተወሰኑ ክልሎች ላይ ተጠናቋል፣ ግን አንዳንድ ክልሎች ላይ አልተጠናቀቀም። ስለዚህ እነዚህ ቀደም በነበረው ሁኔታ እስከ እንትን ባለበት ጊዜ ከጸናበት ቀን ጀምሮ ባሉት 3 ተከታታይ ዓመታት ጊዜ ውስጥ እንዲጠናቀቁ ነው አንዱ ቀደም ሲል የነበሩት ማለት ነው። ይሄ እንዴት ይሆናል፣ መስፈርቶቹ እንዴት ይታወቃል የሚለውን በደንቡ ላይ እናስቀምጣለን በዝርዝር ማለት መስፈርቶቹ። አንደኛ ያን ጊዜ የወጣ የ site plan መኖር አለበት፣ መረጃዎች መኖር አለባቸው። አሁን ያሉ ህገወጥ ያን ጊዜ የተገነባ ነው እያለ ህጋዊ እንዳያደርግ የምናደርግበትን ስርዓት እናስቀምጣለን ደንቡ ላይ። ይሄ ሊሆን እንደሚችልም እኛም ታሳቢ እያደረግን ነው። አንዳንድ ቦታም ምልክቶችም ስላሉ ማለት ነው። ያ እንዳይሆን እያደረገ ስለዚህ እነዚህ ቀደም ሲል የተለዩ መረጃቸው የተደራጁ ነገር ግን በተለያየ የጸጥታ የተለያየ ምክንያት እንትን ያላሉትን በዛ መልክ እንዲስተናገዱ ብለን አስቀምጠናል። ሌላው ምንም እንትን አይደለም። ሁለተኛው ጊዜያችሁን ለማሳጠር፣ ሁለተኛው ግን ከህዳር 18 2004 በኋላ ያለ ፈቃድ የተገነባና የተያዘ በቃ ፈርሶ መሬቱን መንግስት የሚመለከተው አካል መረከብ አለበት ነው። እዚህ ጋር ምንም compromise የሚባል ነገር የለም። በቃ ያለ ግንባታ አፍርሶ መሬቱን ማስረከብ አለበት ነው። ይሄ በቃ በተለያዩ አካላትም ትልቅ አቋሜታ እዚህ ውስጥ ይህንን ወስነን ካልወጣን መቼም የመሬትን ችግር ልንፈታ አንችልም እንደ ሀገር። ስለዚህ ይሄን በደንብ ሁላችሁም እንድንገነዘበው ነው። ተስፋፍቶ የተያዘውም በዛ መልክ ነው እንትን ያደረግነው ያስቀመጥነው። የተስፋፉ ይዞታዎች በቅድም ባስቀመጥነው መልክ እሱንም በዛ መልክ አስቀምጠናል። የተገነቡም አፍርሶ እንትን እንዲያደርግ ነው። የሚጠይቅም ካለ አስፋፍቶ የማይለማም ከሆነ አፍርሶ እንዲጠይቅ ነው። ይሄ ከፈቀድን ሌላ ችግር ይፈጥራል የሚል እንትን ስለሆነ በሱ መንገድ ነው። ሌላው የአርሶ አደር ወደ ከተማ የገቡ አርሶ አደር ይሰጣል። ቀደም ሲል የተቀመጠ በካሳ አዋጁም ላይ ያለው እሱን እንዳለ ወስደናል። ነገር ግን ልጆቹ 18 ዓመት በላይ የሆነው የባለይዞታውን ገቢ በመጋራት አብሮ የሚኖር አርሶ አደር ወይም አርብቶ አደር ልጅ የቦታ ስፋቱ የከተማውን አነስተኛ የመሬት ይዞታ ደረጃ የሆነ የመኖሪያ ቤት መስሪያ ቦታ በምደባ የማግኘት መብት እንዳለው እዚህ ጋር አስቀምጠናል ማለት ነው። ይሄ በደንብ ይሄ ከግብርና ከገጠር አዋጁ ጋርም አይተናል። አሁን ባለፈውም ተነስቶ ነበር። ምንም እዚህ ጋር የሚጣረስ እንትን እንደሌለው እዛም አረጋግጠናል ማለት ነው። እቅድን ለሕዝብ ይፋ ማድረግ የጨረታ ይሄ በቴክኖሎጂ እንዲታገዝ ነው ያደረግነው። ይሄ በቴክኖሎጂ ታግዞ እንዲሰራ Already እዚህኛው ላይ አስቀምጠናል። ሌላ የከተማ መሬት ጨረታ ሂደቱ እዚህ ጋር በጣም በጣም እንትን የምታደርጉት አንድ ተጫራች በአንድ ጨረታ ዙር ለተመሳሳይ አገልግሎት ከአንድ ቦታ በላይ ለመወዳደር የጨረታ ሰነድ መግዛትና መወዳደር አይችልም። እዚህ በግልጽ አስቀምጠናል። ሁለተኛው ከመሬት ሊዝ መነሻ ዋጋ ከ50% በታች ሊሆን አይችልም የሚያቀርበው። ድሮ 20% 20 ነበር፣ አሁን 50% መሆን አለበት ብለን አስቀምጠናል። ይሄ አሁን በተጨባጭ እየተደረገ ያለውን ማጭበርበር እንዲገታ ለማድረግ 50% ብለን አስቀምጠናል። አዲስ አበባ እዚህ ያላችሁ እናንተ ባሻሻላችሁት ደንብ ላይ ይሄ ነው የተቀመጠው። ትግራይም ይሄን አስቀምጧል። በመሰረቱ በአዘጋጁ መመሪያ ላይ ይሄን አስቀምጠዋል። ስለዚህ ይሄ ትክክል ነው ብለን እኛ ማምነን እዚህ ጋር አዋጁ ላይ በግልጽ እንዲቀመጥ አድርገናል ማለት ነው። ሌላ የጨረታ አሸናፊ የጨረታ ዋጋ 65%፣ 20% እና 15% ክፍያው እንዲሆን ነው። አንድ የጨረታ አሸናፊ ከአቅም በላይ ባልሆነ ምክንያት በ2 ዓመት ውስጥ ሁለት ዙር አሸንፎ ውል ሳይዋዋል ከቀረ በክልሉ ውስጥ በማንኛውም የከተማ መሬት ሊዝ ጨረታ ለ3 ተከታታይ ዓመታት እንዳይሳተፍ እገዳ ጥሎበታል ማለት ነው ይህ አዋጅ። ስለዚህ ይሄ እየገጠመን ያለውን ችግር ለመግታት ነው። እዚህ ጋር በምደባ ያው በክልል ካቢኔ ሲሆን በምን በምንድን ነው የሚለው ቀደም ሲል የነበሩት የተለየ ነገር እንደሌለው እንድታውቁት ነው። በምደባ በክልል ባሉ ከተማ አስተዳደር በካቢኔ የሚወሰኑት ደግሞ እዚህ እንዳለ ሆኖ አሁን አዲስ ያስገባ ነው። እነዚህ በተፈጥሮ አደጋ ለደረሰባቸው በምደባ እንዲሰጡ እሱን አካተናል። ይሄ አንዱ አሁን በተጨባጭም እየገጠመን ያለ እና ክልሎችም እየገጠማቸው ያለ ስለሆነ ያው የአገልግሎት ለውጥ ማንም ሳይፈቅድ አገልግሎት ለውጥ ማድረግ እንደማይቻል በግልጽ እንዲቀመጥ ተደርጓል ማለት ነው። ለመኖሪያ ቤት ግንባታ የሚውል አቅርቦት እዚህ ቢያንስ 20% መሆን አለበት። ይሄ በግልጽ ተቀምጧል። በአመቱ በእቅድ ከተያዘው ማለት ነው። በእቅድ ከተያዘው መሬት ላይ 20% ለመኖሪያ አገልግሎት እንዲሆን በግልጽ አስቀምጠናል ማለት ነው። ይሄ የአመቱ ነው። እዛኛው ሊዝ አዋጁ ላይ እዛ 7(1) ላይ በግልጽ እንደዛ ብሎ አልተቀመጠም ነበር። ይሄ ነው። ሁለተኛ ሴቶችና ድጋፍ የሚሹ የህብረተሰብ ክፍሎች እነማን ናቸው? ድጋፍ የሚሹ ትርጉም ላይ ያስቀምጠናል። ስለዚህ ለነሱም ልዩ ድጋፍ እንዲሰጥ እዚህ ጋር አስቀምጠናል ማለት ነው። በድርድር የሚሰጥ ድርድር የሚሰጡ እዚህ ጋር አስቀምጠናል። በድርድር ማንም የሚወስነው የክልል ካቢኔ ነው። በቃ የክልል ካቢኔ ብቻ እንዲሆን ነው ያደረግነው። የከተማ ካቢኔ አሁን አዲስ አበባና ድሬዳዋ ብቻ ናቸው የሚወስኑት። ከዛ ውጭ ግን የክልል ካቢኔ እንዲወስን ነው በድርድር ምን ምን መስፈርት ሲያሟላ ነው አስቀምጠናል። ይሄንን በድርድር የሚሰጥበትን መስፈርቶችም በግልጽ ያስቀመጥን መሆኑን ነው። በድርድር አንዱ የተለየ ያስቀመጥነው ለፌዴራል የሎጂስቲክስ መሰረተ ልማት ዝርጋታ እሱም የሚያገኝበት ስርዓት እንዲኖረው አድርገናል። እዚህ ጋር የሚመጡትን መስፈርቶች ናቸው እዚህ ያስቀመጥናቸው። እዚህን ሊዝ አዋጁ ላይ ያው አሁን ያሻሻልነው ላይ በግልጽ ልታዩዋቸው ትችላላችሁ። ስለዚህ በግልጽ መስፈርት ተቀምጧል። ምናልባት ድርድር ለብልሹ አሰራር ለምን ያጋልጣል ነው፣ ግን እኛ እሱን እንዳይሆን በተቻለ መጠን አስቀምጠናል ማለት ነው። የክፍያ ስርዓቱም እዚህ የተለየ እንትን የለውም። ያው ቀደም ሲልም የነበረው ነው። የተወሰኑ ያሻሻልናቸው ነገሮች አሉ። ለነባር ፕሮጀክት የሚፈቀድ የማስፋፊያ ቦታ መስፈርቶቹን በግልጽ አስቀምጠናል። እዚህ ጋር መስፈርቶች ምን ሲሆን ነው ለነባር ፕሮጀክቶች ማስፋፊያ የምንሰጠው የሚለውን ያው በግልጽ የተቀመጡበት ሁኔታ እንዳለ ይህንን በእንትኑም የምታነቡት ነው። ንጽጽር ካርታ ያው አዲስ አበባ ላይ ነው እያስቸገረን ያለው፣ በተለይ ካዳስተሩ ላይ። ይሄ መብት ሰጪው ተቋምም ንጽጽር ካርታ ላይ እንዴት አድርጎ ካርታ ይሰጣል የሚለውን በግልጽ እዚህ ጋር አስቀምጠናል። እሱንም እንድታዩት ላለው። የሊዝ ውል ያው የሊዝ ውል ከዚህ በፊት የነበረው የተለየ እንትን የለውም፣ እሱ በግልጽ ነው። ግን የሊዝ ውል ላይ ያው በስሙ ከሆነ በግሉ ከሆነ የግሉ፣ የጋራ ከሆነ ደግሞ የጋራ ሆኖ እንትን ውሉ ላይ በግልጽ እንዲመላከት ነው። ለምዝገባ ስርዓቱም እያስቸገረ ስለሆነ እሱ በግልጽ እንዲመላከት ለማድረግ ሞክረናል። ሌላ የሊዝ ዘመን ነው። የሊዝ ዘመን ተቀምጠዋል እዛ ጋር ለጊዜው በልማት ስራ ጥቅም ለጊዜያዊ የምንሰጣቸው መሬቶች ለምን ያህል ዘመን ነው የሚለው ከ5 ዓመታት ለማይበልጥ ጊዜ የሚሰጥ ሆኖ እንደ አስፈላጊነት ለተጨማሪ 5 ዓመት አንድ ጊዜ ሊታደስ ይችላል ነው። ለ5 ዓመት ብቻቸው ለተለያየ ለጥቃቅንና አነስተኛ ለተለያዩ የስራ እድል ፈጠራዎች ለጊዜያዊ ሊሰጡ ይችላሉ። እነዚህ አመቱ የ5 ዓመት መሆኑን እዚህ ጋር በግልጽ ለማስቀመጥ ሞክረናል። ምናልባት አንዳንድ ጊዜ ግልጽ ላይሆን ይችላል። ቅድመ ክፍያ እንደ ክልሉ ተጨባጭ ሁኔታ የሚወሰን ሆኖ ከጠቅላላ የመሬቱ የሊዝ ክፍያ ከ10% ማነስ የለበትም። ሲወስኑ ከ10% መሆን እንደሌለበት ማነስ እንደሌለበት እዚህ ጋር በግልጽ ተቀምጧል ማለት ነው። የሊዝ ክፍያ አፈጻጸም ያው የሊዝ ክፍያና በአመታዊ ክፍያ ላይ የሚታሰብ የወቅቱን ማበደሪያ ወለድ ተመን መሰረት ተሰልቶ በየአመቱ ይከፈላል። ይሄ በግልጽ ተቀምጧል። እዛ ጋር ሊዝ አዋጁ ላይ ትንሽ ችግር ነበረ የምታውቁት ስለሆነ ማለት ነው። ይህም በግልጽ አስቀምጠናል። አሁን የሚለውን የግንባታ እንትኖች already እዛ የተቀመጡ ስለሆነ ብዙ ችግር የለውም። እሱ ማንበብም ትችላላችሁ። ምናልባት የተለየ አንድ ሁለት ነገሮች አሉ። እሱን እንትን ብዬ ጨርሳለሁ። ሌላ አዲስ ነገር ያስገባ ነው ይሄን ነው አንዱ አሁን ልገልጽ የፈለግኩት። የመሬት ባለይዞታ በሕግ አግባብ የያዘውን መሬት ከግል ባለሀብቱ ጋር በጋራ ስለሚያለማበት አግባብ በጥናትም ተለይቷል። እዚህ ጋርም በግልጽ እንዲቀመጥ አድርገናል ማለት ነው። ስለዚህ በሽርክና ባለሀብቱና ባለይዞታው ይኸው አሁን እኛም ባልተቆጣጠርነው መንገዱ ይሄ ስራ እየተሰራ ነው አዲስ አበባ ውስጥ። ነገር ግን መንግስት እዚህ ውስጥ በደንብ ሁኔታውን እየተከታተለ የዜጎች መብት በተለያየ መንገድ እንትን እንዳይደረግ የመሬት አቅርቦት ስርዓቱንም በመደገፍ አስተዋጽኦ እንዲያደርጉ በሚል እዚህ አንቀጽ 36 ላይ ራሱን በቻለ መልኩ አስቀምጠናል ማለት ነው። ይሄን ስርዓቱንም መንግስት እንዲመራው ተቋማት እንዲመሩት በግልጽ ተቀምጧል። በዝርዝር ብታነቡት ትልቅ አስተዋጽኦ እንዳለው በደንብ እናንተም እንድታደርጉት ነው። ይሄ እንግዲህ ምንድነው በተከታታይ የሊዝ ውል የሚቋረጥበት አንዱ እንትን ነው፣ አንዱ ያስገባነው ነው። በተከታታይ ለ5 ዓመታት ያልከፈለ ወይም ለ5 ዓመታት ውዝፍ ዕዳ ኑሮበት ለመክፈል ካልቻለ ወይም ለመክፈል ፈቃደኛ ካልሆነ ሊዝ ውሉ ይቋረጣል ማለት ነው። ሊዝ ውሉ ሲቋረጥ ምናልባት ግንባታ ካለው የሚል ተቀምጧል። እሱ ግንባታ ካለው በ5 ዓመት ውስጥ በቀጣይ 3 ዓመታት ውስጥ ግንባታውን ማንሳት አለበት ነው። ስለዚህ ወይ መክፈል አለበት በፈቃደኝነት፣ ካልከፈለ ግን የገነባውን ግንባታ የሚያነሳበት ስርዓትም ተፈጥሯል ማለት ነው። እንትን ካለ ግን ጊዜ 5 ዓመት ጊዜ ተሰጥቶታል። አሁንም ደግሞ አሳማኝ ምክንያት ካለው ደግሞ እሱን በአሳማኝ ምክንያት የሆነ ጊዜ ተሰጥቶት እንትን እንዲል ነው። እሱ ፈቃደኛ ካልሆነ ግን የገነባውን ግንባታ እንዲያነሳ የጊዜ ገደብ ተሰጥቶታል ማለት ነው። ይሄ በግልጽም ተቀምጧል የሚለውን። ሌላ የከተማ መሬት መረጃን ስለመያዝ ነው። አንዷ ቅድም ያልናት በቃ የመሬት አስተዳደር ተቋም በቃ ለካዳስተር ስርዓቱ የሚሆኑ መረጃዎችን አደራጅቶ የማቅረብና እነዚህ መረጃዎች ለምዝገባ ተቋሙ የመስጠት ኃላፊነት እንዳለበትና ይህን ካላረገ ደግሞ ተጠያቂነት እንደሚያስከትል በተጠያቂነት ላይ በደንብ አስቀምጠናል ማለት ነው። ይህን በደንብ እንትን እንድትሉት ነው። ያው የሚኒስትሮች ምክር ቤት ደንብ ያወጣል ነው። ሌሎች ክልሎች ሚኒስቴር መስሪያ ቤቱ ደግሞ መመሪያና ሌሎች እንትኖች እንዲያወጣ እዚህ ላይ በደንብ አስቀምጠናል። ይሄንን ለካዳስተር ስርዓቱ ድጋፍ ካላደረገ ተጠያቂነት እንዲኖረው በግልጽ ያስቀመጥንበት ሁኔታ ያለ መሆኑን እንድትገነዘቡ ነው። ስላዳመጣችሁኝ አመሰግናለሁ። ያው ሰፊ ነው፣ ጊዜ ወስጃለሁ። አመሰግናለሁ። እሺ፣ አመሰግናለሁ ክቡር ሰብሳቢ። Anyways ብዙ ነገር ወርቁ እንትን ስላደረገው በብዙ እንትን አላደርግም። በተለይ ካዳስተሩና የተወሰነ ሊዝ እንትኑ ላይ እነዚህ ያለ ሕጋዊ ፈቃድ የተገነቡ ቤቶች የሚለው ላይ የተያዙ ይዞታዎች የሚለው ላይ እሱ ላይ ነው ሀሳብ ልሰጥ የምችለው። አብዛኛው ወስደን የምናያቸው ይሆናል። አሁን ብዙ አስተያየት ስለተሰጠ እያንዳንዱ እንትን ማድረግ ጊዜ ማቃጠል ነው የሚሆነው። ስለዚህ ወስደን እያንዳንዷን የሰጣችኋቸውን አስተያየቶች ወስደን በጋራ እንወያይባቸውና የምናካተው የምናካታቸው ይሆናል ማለት ነው። ሁለተኛ ይጋጫሉ ከህጉ ጋር ተብሎ ይጠቀሱ አሉ። አሁን ከግብርናም ከኢንዱስትሪ ፓርኮችም ከኦሮሚያ ኢንቨስትመንት እና ኦሮሚያ ገጠር መሬት አዋጅም እነሱን በሙሉ ብናያቸው ጥሩ ነው። እናያለን። አሁን በኋላ እንትን ካለ በኋላ ሌላ ችግር እንትን ከማድረግ እነዚህ ይጋጫሉ የተባሉትን አንድ ባንድ አይተን እንትን የምናደርጋቸው ይሆናል ብዬ አስባለሁ። ሁለተኛ ብሔራዊ ባንክ የመጡ ያነሱትም ከዚህ ከወለድ ጋር ተያይዞ አሁን ያለው ብሔራዊ ባንክ የሚሰራበት አሰራር ምናልባት እዛ ጋር miss ያደረግነው ነገርም ካለ እነሱ ጋር ቁጭ ብለን የምናየው ይሆናል ብዬ ወስዳለሁ። ከዛ ውጭ የመሬት ይዞታ እና ንብረት ቋሚ ንብረት የመሬት ነክ ንብረት ምዝገባ ጋር ተያይዞ የተነሱ ነገሮች አብዛኛዎቹ ምናልባት አሁን የደረስንበትን የመጨረሻውን ረቂቅ ምናልባት ብዙዎቻችሁ እሱ የደረሳችሁ አልመሰለኝም። እሱን ብታዩት ጥሩ ነው። እሱ ላይ ብዙ ነገሮችን ያስተካከልን ይመስለኛል። እንግዲህ በተለይ ደግሞ የዚህ ሂደት ከመጀመሪያው ጀምሮ ከመነሻው ጀምሮ ሂደቱ በጣም የተወሳሰበ ረዥም ነው የነበረው። ስለዚህ አሁን ያሻሻልነው አዋጅ ግን አንደኛ ሂደቱን ለማሳጠር፣ ሁለተኛ ደግሞ በዛ ሂደት ውስጥ በተለይ ደግሞ ዜጎች ላይ የነበረውን ጫናና መመላለስ ለመቀነስ፣ ሁለተኛ ደግሞ በቃ ይህን አሰራር ከ manual ይልቅ ዲጂታል ቴክኖሎጂውን ተጠቅመን መስራት አለብን የሚል እነዚህን ማዕቀፍ ያደረገ ማሻሻያ ነው በአብዛኛው እንትን የተደረገው። ሁለተኛ በቃ የነበሩ ችግሮችን በ serious በሆነ በቋሚነት ሊፈታ በሚችል መልኩ ለማስተካከል ተሞክሯል ማለት ነው። ስለዚህ ይሄ መወሰድ አለበት። ሁለተኛ ስራው ከመጀመሩ በፊት ቅድመ ሁኔታ ተብለው የተቀመጡ አሉ። በደንብ እንድታስቡት ቅድመ ሁኔታ፣ በተለይ ቅድመ ሁኔታ የተባሉት ደግሞ አንደኛ ከተሞች አስተዳደራዊ ወሰናቸው መወሰን አለባቸው። ይህ ከተማ ከዚህ እስከዚህ ነው ተብሎ በሚመለከተው ይህንን የሚወስን አካል አለ። ስለዚህ ከተማው ወሰኑ መታወቅ አለበት። አንድ ይሄ ነው። ሁለተኛ ደግሞ ከተማው ፕላን ሊኖረው ይገባል። በሚመለከተው አካል የጸደቀ ፕላን መኖር አለበት ነው። ቅድም ክብርት ስታነሳው ነበር። ይሄ ሳይኖረው ልንሰራ አንችልም። ካዳስተር የምንሰራ ከሆነ ይፈርሳል ነገ ነው። ይሄ በደንብ መወሰድ መቻል። እነዚህ ቅድመ ሁኔታ የሚባሉት፣ ቅድመ ዝግጅት የሚባሉ ደግሞ አሉ። ቅድም ያልናቸው እነዚህ መሟላት አለባቸው። ቅድመ ዝግጅት የሚባሉ አንደኛ ከዝቅተኛው አስተዳደራዊ ወሰን ከተማው መከፋፈል አለበት። በቀጠና በሰፈር ተብሎ መደረግ አለበት። ሰነድ የሌላቸው ሰነድ ማግኘት አለባቸው። ህገወጥ የሆኑ ስርዓት መያዝ አለባቸው። ፋይሎች መዘጋጀት አለ። እነዚህ ሳይዘጋጁ ወደ ስራ መግባት የለብንም ነው። ይህ ከተዘጋጀ በኋላ ነው ማረጋገጥ ብለን የምንሰራው። የማረጋገጥ ስራው ደግሞ በቃ ሶስቱን ነው። ከሰውየው የሚመጣ ሰነድ አለ፣ ከመብት ሰጪው የሚመጣ ሰነድ አለ፣ በወሰን ወይም በኦርቶ ፎቶ የምንሰበስባቸው መረጃዎች አሉ። እነዚህ ሶስቱን መረጃዎች መጣጣማቸውን ማየት ማጣጣም ነው። እነዚህ ችግር ከሌለ ለምዝገባ ብቁ ሆነዋል ነው። ከዛ በኋላ ነው ምዝገባ የሚከናወነው ነው። ይሄ በደንብ ግልጽ እንድትሆኑ ይገባ። ይሄን ሂደት እናሳጥረው ነው እያልን ያለ ነው። በተቻለ መጠን አሁን እየተሻሻለ ባለው በዛ ሂደት ነው። ሁለተኛ የዜጎች ቅድም የተገለጸው ነገር ሰርቲፊኬት ሲወስዱ ነው ሰዎቹ የሚመጡት። ሰዎቹ ሰርቲፊኬት ሊወስዱ ሲመጡ በቃ ሰርቲፊኬት ይሰጠኝ፣ ይሄ ይዞታ፣ ይሄ እንትን የኔ ነው ብለው በቃ ያላቸው በእጃቸው ያለውን መረጃ አንደኛ ቀደም ሲል የነበረው መብት ሰጪው የሰጣቸው መመለስ አለባቸው ካርታውን። ስለዚህ ሰርቲፊኬት ይሰጠኝ ብለው ነው ማመልከት የሚችሉ መጨረሻ ላይ የሚያደርጉት እንጂ ሌላ በምዝገባው ሂደት አይመጡም። ከተመዝግቦ አልቆ ሰርቲፊኬት በተቀመጠው ቴክኖሎጂ መሰረት ከተዘጋጀ በኋላ መጨረሻ ነው መጥተው እንዲያመለከቱ የሚጠበቅባቸው እንጂ በምዝገባ ጊዜ አይመጡም የሚለውን እሱን እንድትወስዱት ነው። ምናልባት መጨረሻ ያስተካከልነውን ብታዩት በጣም በግልጽ አስቀምጠናል ብዬ ወስዳለሁ። ሁለተኛ የጠፋበት አንድ ወር ለተቋሙ ጫና ነው የሚለው ልክ ነው፣ ጫና ሊሆን ይችላል። ግን ዜጎችን ከምናንገላታ ተቋሙ ጫናውን ተቋቁሞ ቴክኖሎጂ ተጠቅሞ የዜጎችን እንግልት መፍታት አለበት ነው እኛ እያልን ያለው። አሰራሩን ማዘመን አለብን ነው። አሰራሩን ካዘመን በቴክኖሎጂ ተጠቀም 9 ወርና 11 ወር አንድ ሰርቲፊኬት ለመስጠት በጣም ይሄ አሰራር አይደለም። ይሄ በፍጹም የሚደገፍ አይደለም። ስለዚህ ምዝገባ ተቋሙ ወይም ደግሞ መብት የሚያስተዳድረው አካል ይሄን በደንብ እንትን ወስዶ እሱን ማስተካከል ይኖርብናል የሚለውን ወስደን ነው ያንን አንድ ወር ባልበለጠ ጊዜ ያልነው ማድረግም ይቻላል የሚል ነው። በተጨባጭም እዚህም ስላሉ የአዲስ አበባ ምዝገባ እዚህም ስላሉ እነሱም ስለሚያውቁት ብዬ ነው እና እሱን በዛ ብንወስድ አገልግሎት አሰጣጡን አሁን ግልጽ አስቀምጠናል። እንደተባለው አንድ ይዞታ ከተመዘገበ በኋላ አገልግሎት የሚሰጠው በምዝገባ ተቋሙ ነው። Clearly ይህ አገልግሎት አሰጣጥ ደግሞ እንደ ድሮ በ manual አይደለም መስጠት ያለብን። ዲጂታል ቴክኖሎጂውን ተጠቅመን የሰውና ሰው ግንኙነቱን አስተን አሁን አዲስ አበባ እየተገበረበት ባለው መንገድ ሁሉም ይሄን መስጠት አለበት ነው በግልጽ እየተቀመጠ ያለው አዋጁ ላይ። በዝርዝር ደግሞ ደንቡ ላይ ያስቀምጠናል። ስለዚህ በግልጽ ተቀምጧል። እውነት ነው። ባለፈው 8/18 አላስቀመጠም በግልጽ። 8/18 በቃ ይዞታ ከተመዘገበ በኋላ በምዝገባ ተቋሙ ይሰጣል ብሎ በግልጽ ስላላስቀመጠ ብዙ ችግሮች ፈጥሮ ነበር። ይሄን አሁን በግልጽ የትኛው ላይ ያስቀመጥን መሆኑን እዚሁ እንድትገነዘቡት ስለፈለግኩ ነው። በዛ ቢወሰድ የሚል ሀሳብ አለኝ። ሌላ የባዶ መሬት ባለቤት የሌለው ለመሆኑ ምንድነው የመንግስት ነው የሚለው ምንድነው ማስረጃው የሚለው በቃ ተቃራኒ ማስረጃ እስካልቀረበ ድረስ ነው የሚለው። አሁንም ይሄ ባዶ መሬት በቃ ባዶ ስለሆነ የመንግስት ነው ተብሎ አይደለም የሚወሰደው። ተቃራኒ ማስረጃ ካልቀረበ የመንግስት ነው ነው። ሰው የኔ ነው የሚል ሰው ከመጣና ማስረጃ ያለው ከሆነ ፍርስ ይሆናል ማለት ነው። ስለዚህ በግልጽ እሱ ስለተቀመጠ ምናልባት ስላልታየ ይሆናል እንጂ እንደዛ ብለን ያስቀመጥ ስለሆነ በዛ መሰረት እንትን ቢደረግ።
እነዚህ መሬቶች በኢንቨስትመንት የሚቀርቡ መሬቶች መሰረተ ልማት መሟላት አለባቸው ነው። ሊዝ 721 ላይም ያለው እንደዛ ነበር። አሁንም እንደዛ እያልን ነው። ግን ክልሎች እና ከተሞች የሚያቀርቡት እንትን አቅም የለም ነው። መሰረተ ልማት የምናሟላበት ሀብት የለንም፣ ገንዘብ የለንም። ይሄ ተቸገርን የሚል ነው በከተሞች በጥናትም ስናጠናም በተጨባጭ እንትን። አሁን ምንድን ነው እየተቀመጠ ያለው? በቃ ከሊዝ ጨረታ የሚያገኙት ገቢ እዚህ ላይ ሊያሟሉበት ሊያስችላቸው ይገባል የሚል በግልጽ እሱንም አስቀምጠናል። Ratio ይቀመጥ የሚለው አይመስለኝም። Ratio እነሱ ማስቀመጥ ይችላሉ። ለክልሎች እና ከተሞች ያንን ከነባራዊ ሁኔታቸው ተቀምጦ እሱን የሚያስቀምጡበት ሁኔታ ቢሆን ነው ጥሩ የሚሆነው የሚል ነው። መጨረሻ የተቀመጠው ተደጋጋሚም የተነሳው እቺ ያለ ፈቃድ የተገነባ የተያዘ ይዞታ ምን ይደረግ የሚለው ላይ ነው ተደጋጋሚ የተነሳው። እዚህ ላይ ያው እንግዲህ እኛ ለማስቀመጥም የሞከርነው እንደ መንግስትም የተቀመጠው አቅጣጫ አንደኛ ከህዳር 18 2004 በፊት የተገነቡ 721 ሊዝ አዋጁም ይፈቅድ ስለነበረ በዛን ጊዜ ስርዓት የያዙ ብሎ እዛ ላይ ፈቅዷል። ነገር ግን በተለያየ ምክንያት የአድል ስርዓት እንዲይዙ የሚፈርሰው መፍረስ ህጋዊ እንዲሆነው ህጋዊ እንዲሆን ማስቻል እየተቻለ በተለያየ ምክንያት ተንከባለው የመጡ አሉ። ይህም በተወሰኑ ክልሎች ነው። የሌሎች ክልሎች ጋር ይሄ አይነት እንትን ብዙ የለም። በተወሰኑ ክልሎች ይሄ ችግር አለ። ስለዚህ ይሄ ችግር ስላለ እነዚህን ከህዳር 18 2004 በፊት ያሉትን በ3 ዓመት ጊዜ ውስጥ ይሄን አጠናቀው ይጨርሱ ነው። 5 ዓመት ብለን ነበር፣ ትክክል አይደለም የሚል ቀርቧል በተለያየ አካላት ማለት ነው። ስለዚህ ያም comment ወስደን እኛ በ3 ዓመት ጊዜ ውስጥ ጨርሱ ነው። ይሄ commitment እንግዲህ ያው ሁላችን የሚጠበቅ ነው የሚሆነው ማለት ነው። ከህዳር 18 2004 ወደዚህ ያለው ግን በቃ የሚመለከተው አካል መሬቱን ተረክቦ ወደ መሬት ባንክ ማስገባት አለበት ነው። ይሄ ነው እየተወሰደ ያለው። ይሄን ካላደረግን መቼ ነው ከመሬት ወረራ የምንወጣው? መሬት በህገ ወጥ መያዝ የምንወጣው መቼ ነው? ይሄን ካላደረግን መቼ ነው ከዚህ ችግር ውስጥ የምንወጣው? መወሰን አለብን ማለት ነው። ይሄንን ስለታሰበ ነው በግልጽ በሁለት ደረጃ አድርገን ያስቀመጥነውና እዚህ ላይ በግንዛቤ እንዲወሰድና በዛ ደረጃ እንትን ቢደረግ። ሁለተኛ እኛ ይህን ህግ የምናወጣው ክልሎችና ከተሞች እንዲጠቀሙበት ነው እንጂ already ፌዴራል መንግስት መሬት የሚሰጠው መሬት የለውም። ስለዚህ ይህን ህግ ወስደው ክልሎች፣ ከተሞች ከራሳቸው ነባራዊ ተጠቅመው ይህንን እንዲጠቀሙበት ነው እንጂ ለፌዴራል አሁን ያስቀመጥነው እኮ እዛ ጋር በምደባም አዲስ አበባ የፌዴራል መንግስት አዲስ አበባ እንዲሰጠው ነው የሚያቀርበው የሚል ነው እዛ ጋር በግልጽ የተወሰነውና ይህን በደንብ። ሁለተኛ ድርድርን ልዩ ጨረታ የምትለው ልዩ ጨረታ የምትል 7.1 ላይ ያለችው ብዙ ችግር ፈጥራለች። በጥናትም የተረጋገጠ ነው። ስለዚህ ይሄ ወደ ድርድር እንዲመጣ አድርገናል። ስለዚህ ድርድር ሲመጣ ደግሞ ምንድነው የክልል ካቢኔ እንዲወስን ነው ይሄን ያደረግነው። ምክንያቱም እዛ ጋር የታዩ የተለያዩ የአሰራር ብልሹ አሰራሮችን ለመግታት ስለተፈለገ ነው ያን ያደረግነው እንጂ ሌላ ምክንያት እንዳልሆነ እሱ ቢወሰድ። ሁለተኛ የመኖሪያ ቤት አቅርቦቱን በተለያየ መንገድ እንዲሰፋ ለማድረግ ተሞክሯል። እዚህኛው ማሻሻያ ላይ እውነት ለመናገር ቅድም እዛ ላይ የተናገሩ 20% ከአመታዊ የመሬትን በተዘጋጀው መሬት ላይ 20% ለመኖሪያ ቤት እንዲሆን ብለናል። ከዛ ውጭ ደግሞ በማህበራት በተለያዩ ባለሀብቶችን የማሳተፍ ስራ ላይ እንዲሳተፉ already በሊዝ አዋጁ በዚህ በማሻሻያው ላይ በብዙ ቦታ ላይ ያካተናል እና እኔ በዝርዝር ብታዩት በደንብ የመኖሪያ ቤት አቅርቦቱን ይህንን ለማድረግ በተለይ ደግሞ ዝቅተኛና መካከለኛ ገቢ ያላቸውን ዜጎች በዚህ ለማካተት በሊዝ አዋጁ ላይ ለማካተት ተሞክሯል። ከዛ ደግሞ ደንቡና መመሪያው ላይ ሲካሄድ ደግሞ በዝርዝር ማስቀመጥ ይቻላል ማለት ነው። ስለዚህ ይሄ ግንዛቤ በዛ ደረጃ ግንዛቤ ቢወሰድ የሴቶችም የአካል ጉዳተኞች በእድሜ የገፉ ሰዎችን እነዚህንም እዛ ጋር ለማካተት ሞክረናልና እሱ በዛ ግንዛቤ ቢወሰድ ጥሩ ነው የሚል እንትን አለኝ። ያው እንትን እንደተባለው የከተማ መሬትና የገጠር መሬት ልዩነት አለው። እንግዲህ የገጠር መሬት ለእያንዳንዱ ሰው መስጠት ይቻላል። ከተማ ያው መሬቷም ትንሽ ነች። አሁን ያለው መሬትም በተለያየ መንገድ ያላግባብ የተያዘ እንትን ያለ ነው። ስለዚህ እነዚህን በማህበር እየተደራጀ የጋራ ኮንዶሚኒየም በተለያዩ የቤት modality ዎች አሁን ተዘጋጅተዋል በሚኒስቴር መስሪያ ቤቱ። በዛ መንገድ መካከለኛና ዝቅተኛ ኑሮ ላይ ያሉ ዜጎችን በቤት የማካተት ስራው መሬት የማቅረቡ ስራም በዛ ደረጃ እንትን እንዲደረግ ነው። እንግዲህ ይህንን የተለያዩ modality ዎችን አዘጋጅተን እያቀረብን ያለ ነውና እሱ እንትን ቢደረግ። ሁለተኛ ይሄ ሊዝ አዋጅ ሁሉንም ከተማ፣ ሁሉንም ክልሎች፣ ሁሉንም ከተማ ነው እኩል እንትን የሚያደርገው። አዲስ አበባን ብቻ አይደለም መወሰድ ያለበት። እንዲሁም ሁሉም ክልሎች ይህን አዋጅ ወስደው ሁሉም እኩል መተግበር አለባቸው ነው እያልን ያለ ነው። ስለዚህ ይሄ መዛነፍ የለበትም። እንደ ሀገር አንድ ህግ ወጥቶ የተለያየ መሆን የለበትም። ሁሉም እኩል ይተግብረው የሚለውን ነገር በዛ አንጻር ቢታይ። ሁለተኛ ወደ ከተማ የተካለለ አርሶ አደር ብለን እኛ እንትን ያልነው የተወሰነ ነው፣ የተወሰነ ነው። በሚመለከተው አካል ይሄ አርሶ አደር የገጠር መሬት ወደ ከተማ ተካሏል ተብሎ የተወሰነን እንጂ ሌላ አርሶ አደሩን በገጠር እየተዳደረ ያለውን አይደለም እንትን እያልን ያለ ነው። እዛ አካባቢ ምንድን ነው የገጠር መሬት አዋጁ ያስቀመጠው የሚለውን እሱን እስቲ ለማየት እንሞክራለን። በእርግጥ አይቼዋለሁ። አሁን እሱ ጋር እንዲጋጭ ብለን አይደለም እኛ ያስቀመጥነው፣ መጋጨትም የለበትም። ምናልባት የሚጣረስ ነገር አለው ተብሎ የቀረበው በወንድሜ አበባው እሱ ለማየት እኛም እስቲ እነሱ ጋርም መረጃውን እንትን የምንልበትን መንገድ ለመፍጠር እንሞክራልና በዛ ደረጃ ቢታይ። ሁለተኛ ትርጉሞቹን አሁን በቅርብ ጊዜ ውስጥ ከወጡ አዋጆችና አሁን የተከበረው ምክር ቤትም ካያቸው አዋጆች ጋር እንዲጣጣሙ አድርገናቸዋል። ተጣጥመው ነው የቀረቡት አብዛኛዎቹ ትርጉሞችና ምናልባት አይ እንደዚህ ቢሆን የሚለው ነገር ካለ እሱ ለማየት እንሞክራለን። ከተማ የሚለውን ከሁሉም አዋጆች ጋር ለማየት ሞክረናል። ሌሎችንም እንደዛ የሚጣረስ ያለ መስሎ አልታየኝም፣ ግን መካተት ያለበት ነገር ካለ እሱ ለማካተት ዝግጁ ነን። በመጨረሻ ምናልባት ይሄ coordinate ሲወሰድ፣ የመሬት መረጃ ሲወሰድ በሰነድ የተገኘውና በልኬት የተገኘው ብዙ ጊዜ የመጣረስ ሁኔታ አለ። ያው የ GCP ዎችም አብዛኛዎቹን የኢማ ነው እየሰራልን ያለው። ስለዚህ የመጣረስ ሁኔታ ሲኖር ያው የሚመለከታቸው አካላት ይሄን እንዲያጣጥሙ ይደረጋል። ግን ሁለቱም ተጣጥሞ ምናልባት ሁለቱም ላይ የተወሰነ በማቻቻያ ውስጥ ሆኖ የተወሰነ ልዩነት ያለው ከሆነ አሁን ያለው በመሬት ላይ ያለው መረጃ መወሰድ አለበት ተብሎ በዚህ አዋጅ ላይ በግልጽ የተቀመጠ ስለሆነ ምንም እዛ ጋር የሚያሳስብ ነገር እንደሌለው ቢታይ ጥሩ ነው የሚል ሀሳብ ነው ያለኝ። እነዚህ ናቸው። ሌሎችን ያው ወስደን የምናያቸው ይሆናል። በቀጣይ የምትሰጧቸውን አስተያየቶችን በክቡር ቋሚ ኮሚቴው የሚመጡትንም በጋራ ቁጭ ብለን የምናያቸው ስለሚሆን አስተያየታችሁን ስጡን። ከፈለጋችሁም አሁን እኛም communicate አድርጋችሁ ሌሎች አሁን recently ያረቀቅናቸው የደረስንባቸውን draft ኦችን የምንሰጣችሁና አይታችሁ የምትሰጡን መሆኑን ለመገንዘብ እንትን ለማድረግ እንሞክራለን ማለት ነው። አመሰግናለሁ።